ደሬን አረሳው። የማረሳበት ምክንያት ልጆች ሆነን ብይ ስንጫወት፣ የእሷ ታላቅ ወንድም ነው። ብይ ስንጫወት ከመጣ ደሬ በቃ ኩርኩሙ ኩርኩም አለ።
የሆነ hot dog የሚሸጥበት ቦታ ልውሰድሽ አለ እና እኔ ደግሞ hot dog እያሰብኩኝ የሆነ የሞቀ ውሻ ይሸጣል እንዴ፣ ምንድን ነው hot dog እያልኩኝ ቡናውን ብጠጣ አልተወኝም። ከዛ ሽንት ቤት ደርሼ ልምጣ አልኩት ማለት ነው። ወንድ ነው፣ ጥቁር ነው፣ አጠገቤ ነው የቆመው። ከዛ ሄድኩኝና ሽንት ቤት ገባሁ ማለት ነው። ሽንት ቤት ገብቼ ለካ እንቅልፍ ወስዶኛል።
Hello, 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 hello! የአባይ የወንዜ የአገሬ ልጆች፣ በሀገር ውስጥም ከሀገር ውጭ የምትኖሩ ኢትዮጵያውያን በያላችሁበት ሁሉ ሰላማችሁ ይብዛ ለማለት እንወዳለን። ሄሎ አባይ ዘወትር ማክሰኞ ምሽት በተለመደው ሰዓት መጥቷል ማለት ነው በአባይ ቴሌቪዥን። እንግዲህ እንደተለመደው ስኬት ይሄ ነው ጣራው፣ ይሄ ነው መነሻው ብለን ደምድመን ባናስቀምጥም፣ ነገር ግን እንደው የስኬት መነሻው ላይ፣ የስኬት መካከል ላይ እና ስኬታማ ናቸው ብለን እኛ የምንላቸው ወይ ደግሞ ማህበረሰቡ የተስማማባቸውን ሰዎች ወደዚህ እያመጣን የምንጨዋወትበት፣ እርባና ያለው ቁም ነገር ወደ እናንተ የምናስተላልፍበት ፕሮግራማችን እንግዲህ ጀምሯል። እንግዲህ በራሳቸው መንገድ ሄደው በተሰማሩበት የስራ መስክ ይሁን በተማሩበት ትምህርት የራሳቸውን አሻራ ያስቀመጡ ሰዎች እዚህ ይመጣሉ። ለዛሬም እንግዲህ አንድ እንግዳ በወንበራችን ላይ ሰይመናል። በስደት በምትኖርበት ሀገር አሜሪካ እንግዲህ ትምህርቷን ተውኝ ትንሽ ልበላችሁ። በ associate's degree business administration፣ በ information system and operation management bachelor ዲግሪዋን፣ ማስተርስ እና PhD ዋን ደግሞ በ cyber security ተመርቃለች ወይም አጥንታለች። በዚሁ ዘርፍ አሜሪካን ሀገር እንደገና መልሳ እያስተማረች ትገኛለች። እንዲሁም በመንግስት ተቋም ትሰራለች። ከዛም በላይ ደግሞ እዚህ ሀገሯ ኢትዮጵያ ላይ ደግሞ ራዕይ የህፃናት መርጃ በጎ አድራጎት መስርታለች። የዛሬ እንግዳችን ፕሮፌሰር ጽጌ ጥበቡ ነች። እንኳን ደህና መጣሽ ጽጌ።
እንኳን ደህና ቆየኸኝ።
በጣም ደስ ብሎኛል። እንግዲህ በርካታ እንግዶች እዚህ ወንበር ላይ ይሰየማሉ። የአጋጣሚ ሆኖ የሰፈሬ ልጅ ስለሆንሽ ሳይሆን ወንበሩ ስለመረጠሽ ነው የመጣሽው። ግን የሰፈሬ ልጅ ስለሆንሽ ደግሞ ኩራት ይሰማኛል እውነት ለመናገር። እና መጀመሪያ ስለ ትምህርት ልጠይቅሽ ነው ያሰብኩት። ትምህርት ባንቺ አንደበት እንዴት ይገለጻል ነው ጥያቄ። ነገር ግን ከዛ በፊት እስኪ አሮጌው ቄራ ነው እንግዲህ ሁለታችንም ተወልደን ያደግነው። እኔ ጠያቂ ስለሆንኩ መናገር አልችልም። እስኪ አንቺ ስላደግሽበት፣ ስላስተዳደግሽ፣ ስለ ሰፈርሽ የምትይኝን ነገር አንሺና በሱን ጀምር።
እሺ፣ ያው እንግዲህ ተወልጄ ያደግኩት አሮጌው ቄራ ነው። አሮጌው ቄራ ለእኔ እናቴ ናት ያሳደገችኝ። አባቴ እኔ I think የ8 ወር ልጅ ሆኜ ነው የሞተው። እናቴ አሁን እማሆይ ናቸው፣ ወይዘሮ አጽደ ገብሬ አብዮት ጥበቃ ነበረች። በወቅቱ ወደ 17 ዓመት አብዮት ጥበቃ ነበረች። እናትም ነበረች፣ በጣም ጎበዝ እናት። ያው እንግዲህ ቄራ የማህበረሰብ ቦታ ነው። ያው ብዙ ሰው ነው ያሳደገን፣ ብዙ ሰው ነው፣ ሁሉም ሰው እኛን የማሳደግ ኃላፊነት እንዳለበት ተቆጥሮ የኖርንበት ሰፈር ነው እና ቄራ ስኖር ይሄንን እዚህ ለመድረሴ ትልቁ credit እናቴ ናት። እናቴ አላገባችም። አባታችን ከሞተ በኋላ ያው እኛን ነው ስታሳድግ የነበረውና እናቴ በጣም ጠንካራ ሰራተኛ ናት። ቄራ ጠንካራ ሰራተኛነትን የሚያስተምር፣ ያው እናቶቻችን የቄራ አካባቢ ያሉ እናቶች ብዙ ጊዜ በጣም ጠንካራ ሰራተኞች ናቸው። ልጆቻቸውን፣ ቤተሰቦቻቸው እንዲራቡ እንዲጠቁ አይፈልጉም። አሁን ብዙ የ entrepreneur mind ተብሎ በቴክኖሎጂ ወይም በትምህርት የሚመጣው እነሱ በልምድ ያውቁት ነበርና እሱን practice ያደርጋሉና እናቴ በዛ ነው ያሳደገችኝ። ወንድሜም ደግሞ እኔ በማድግበት ጊዜ እኔ ታላቅ ወንድሜ ደረጀን ታውቀዋለህ፣ በጣም close ነን እና እሱ በጣም እየተከታተለ ነበር ያሳደገኝ። ያው ከስር ከስር እየተከተለ የሚሄድበት ከኋላ ሆኖ እየተከተለኝ ነው ያደግኩትና ቄራ ለእኔ የዛሬ መሰረቴ ነው። ጠንካራ ሆነ እንድትሰራ፣ ሰው እንድትወድ፣ በተለይ ከቄራ የተማርኩት ወይም እስካሁን ውስጤ ያለው ለሌሎች ሰዎች ማሰብን፣ ለሌሎች ሰዎች ማድረግን፣ ባናቃቸውም ማለት ከሌሎች ሰው ጋር ደስ ብሎ መኖርን የተማርኩበት እና ያደግኩበት ሰፈር ነው እና ያው ብዙ ሰው ነው ያሳደገን ቄራ ስንኖር።
በጣም በጣም ነፍሱን ይማረው እንግዲህ ወንድማችን ደረጀ እላለሁኝ። አንድ ቴሌቪዥንም ላይ እንደዚህ ቀርቤ ብየዋለሁኝ እና ሁሉም ነው የሚቀጣሽ፣ ሁሉም ነው የሚያስተምርሽ፣ ሁሉም ቤተሰብሽ ነው ምናምን። አሁን ለምሳሌ ሁሌ እላለሁ ደሬን አረሳው። የማረሳበት ምክንያት ልጆች ሆነን ብይ ስንጫወት፣ የእሷ ታላቅ ወንድም ነው፣ ብይ ስንጫወት ከመጣ ደሬ በቃ ኩርኩሙ ኩርኩም አይደለም እና የእውነቴን ነው የምልሽ፣ አንድ 3 ቀን አትረሺውም ኩርኩሙ። እና ሁሉም ቤተሰብ ሆኖ ያሳደገሽ ነው። ሌላው ደግሞ የአጋጣሚ ሆኖ ይሁን አላውቅም፣ እዛኛ አካባቢ የተለያዩ ማህበረሰቦች ከተለያዩ አካባቢ ተወላጆች የተሰባጠሩበት አካባቢ ነው እና በጋራ በፍቅር የሚኖርበት ሰፈር ነው።
በትክክል በጣም።
ስለዚህ ለዛሬዋ ጽጌ ትልቅ መሰረት አለው ማለት ነው።
በጣም ትልቅ መሰረት አለው። ሌላ ወንድሜ ደግሞ ደሬ ነፍሱን ይማርና አስታውሳለሁ። ድሮ ትዝ ይላል ጉንፋን ከረሜላ በ5 ሳንቲም ምናምን እንገዛ ነበረና በአምስት ሳንቲም በአምስት አምስት ነው፣ በአምስት አምስት።
በአምስት አንድ ነው በአምስት አምስት ነው?
እና እኔ በጣም ነው ጉንፋን ከረሜላ የምወደው እና ለዛሬ መሰረቴ በተጨማሪ ወንድሜ ነው ብዬ ነው የማስበው። ምክንያቱም እኔ በጣም ትምህርት እወዳለሁ፣ እሱ ደግሞ ትንሽ ያጠናል። ግን እኔ ትምህርቴን ትልቅ ቦታ እንድደርስ በጣም ስለምፈልግ ቁጭ ቀን ቀን ያው እንሰራለን፣ ስራ እንሰራለን። እማዬ ስትመጣ ስራ ስሩ ትለናለች። ማታ አጠናለሁ እኔ ልጅም ሆኜ እና በመዘብዘቢያ ውሃ አድርጌ ቁጭ ብዬ ሳጠና ደርዬ አጠገቤ ቁጭ ብሎ ይዘፍንልኝ ነበር። ትዝ ካለ የሆነ ዘፈን ነበረ የአረብኛ ቢተረፈያ ቢተረፈያ የህንድኛ ነው ምናምን እና
የህንድኛ ነው። ለሌላ የማዘር እንዲያዘው
እሱን እየዘፈነልኝ እኔ ቁጭ ብዬ አጠናለሁ። እና ምንድን ነው የሚለኝ የነበረው ደርዬ፣ የእኔ እህት ቆንጆ፣ የኔ እህት ጎበዝ፣ የኔ እህት የተማረች፣ አንቺ ስታድጊ የተማርሽ ታድጊያለሽ፣ ታገቢያለሽ፣ ትወልጃለሽ፣ ከዛ ትልቅ ሰው ትሆኛለሽ። እና ትዝ ይለኛል አራተኛ ክፍል እያለሁ ነው መሰለኝ እኔ አንደኛ ወጣውና እሱ 52ኛ ነው የወጣው። እሱ አምስተኛ ስድስተኛ ክፍል ነበር። እና በጣም ደስ ብሎት እማዬ ለምን ስትለው ምንድን ነው ያላት? ለምንድን ነው ደስ ያለ ስትለው ምክንያቱም እሷ አንደኛ ወጥታለች አላት። እና ዛሬን የምኖረው ወንድሜ የሳልልኝ አለ ጽጌ የኔ እህት የምትሆነው ቦታ ብሎና ለዛሬ መሰረቴ የእውነት ወንድ ባይኖርም በህይወት በጣም እርግጠኛ ነኝ በገነት ሆኖ በጣም ደስ እንደሚለውና እሱ የሚስላትን ጽጌ ሁሌ መሆን እፈልጋለሁ እና ወንድሜ እንግዲህ ከእግዚአብሔር ጋር አሳክቻለሁ ብዬ
አሳክተሻል ደግሞ። አጠገባችን የሌሉ ቤተሰቦቻችን ያዝኑብናል ብለን ስለምናስብ የሚፈልጉትን ነገር ለመሆን እንጥራለን እኮ ነው እኮ፣ ሁላችንም ያጣናቸው ይኖራሉ። በጣም ትልቅ ነገር ነው። ስለዚህ አሁን እንምጣ እስቲ። ብዙ ትምህርቶችን እንግዲህ I'm sure ረዥም ዓመታት ይፈጃሉ ብዬ አስባለሁ። ተከታትለሻል። እንግዲህ የምናቃት ጽጌ ዛሬ ጽጌ ሳይሆን ፕሮፌሰር ጽጌ ብለን የምንጠራት የምንኮራብሽ እህት ሆነሻል እና ትምህርትን አንቺ እንዴት ነው የምትገልጪው?
ትምህርት ለብዙ ነገር ተስፋ ይሰጠናል። ትምህርት አእምሯችንን በብዙ አይነት ነገር እንድንጠመድ ወይም ደግሞ ለሌሎች ሰዎች ብርሃን መሆንን እንድንሆን እንድንኖር ያደርገናል። ምክንያቱም ዛሬ አንድ ነገር ስታቅ ትምህርት ስለሆነ ሌላ ያላወቅከውን ለማወቅ ትጥራለህ። ለምሳሌ እኔን ብትወስድ associate degree ተምሬ ጨርሼ ሁሉም level ስላለው ወደሚቀጥለው መሄድ ትፈልጋለህ። ወደሚቀጥለው level ስትሄድ ደግሞ ለአንተ ብቻ አትሄድም። አንተ ያወቅከውን ሌሎች ሰዎች እንዲያውቁ ትፈልጋለህ። ስለዚህ ትምህርት እኔ ከማንም ሰው አልለይም፣ ግን የተለየ information አለኝ። ብዙ information ኖች አሉኝ። Because ትምህርት ቤት የዋልኩበት information እንዳዋዋላችን ነው አይደል?
እውነት ነው።
ለምሳሌ ትምህርት ቤት ላይ ስትሆን ብዙ ከትምህርት ጋር የተነካኩ ነገሮችን information ኖችን ታውቃለህ እና ስትማር ብዙ open ወይም ደግሞ ለሌሎች ሰዎች ብዙ ነገሮችን ለመሞከር ብዙ ነገሮችን ለሌሎች ሰዎች share ለማድረግን ትፈልጋለህ እና ደግሞ ለሌሎች ሰዎች ይህን ባደርግ okay ይሄ የኔ የሄድኩት መንገድ ቀላል ነው አይደል ትምህርት፣ ይህንን ሰዎች ደግሞ ሌሎች ሰዎች ቢማሩትስ፣ ሌሎች ሰዎች ቢያዩትስ የሚል ነገር ለሰዎች እንድታስብ ያደርጋል። እና ለእኔ ትምህርት ብዬ የምለው ተስፋ ብርሃን ነው፣ ገንዘብ አይደለም። ትምህርት የሆነ ደስ ይላል። በቃ የሆነ ተምረህ ታውቃለህ። በማንኛውም ቦታ ስትሄድ fit ታደርጋለህ። የሆኑ ሰዎች የተለያየ አይነት topic ሊያነሱ ይችላሉ፣ ግን ሁሉም ጋር fit አድርገህ ተመሳስለህ ትሄዳለህ እና ስሜቱ ለየት ያለ ነው። ስለዚህ ትምህርት ለእኔ ለሌላው ሰዎች ተስፋን ለሌላው ሰዎች መንገድን እንድትከፍት ይገፋፋሃል። ትምህርትን እንደሱ ነው የምገልጸው።
ድሮ ግን በነገራችን ላይ ትክክል ነበር ድሮ ማለት ነው።
ያልተማረ ሰው በጨለማ እንደሚሄድ፣ የተማረ ሰው በብርሃን እንደሚሄድ ምናምን ድሮ ይባል ነበር። እንደዚህ አይነት አማርኛ?
አዎ ይባላል። ተረት by the way የኢትዮጵያ ያሉት ተረቶች በሙሉ በእውነት ትክክል ናቸው።
የሚሰሩ ናቸው።
ይሰራሉ። ምክንያቱም ትምህርት በቃ አሁን ለምሳሌ እዚህ ጋር ነህ አይደል? ወደዛ ለመሄድ መንገዱን ካላወቀው፣ ከተማርክና ካወቀው በሩን ከፍተህ ትሄዳለህ።
Easy ነው፣ ቀላል።
ቀላል ነው።
ያቀላል።
ግን ካልተማርክ ግን በጣም ከባድ ነው ይመስል። ለምሳሌ አሁን እኔ ቴክኖሎጂን የተማርኩት IT፣ cyber security ወይም software engineering፣ anything ከ IT ጋር የተያያዘ ነገር ሴቶች ወይም ሌሎች ሰዎች ከባድ ነው ብለው ሊያስቡ ይችላሉ። ግን ከባድ አይደለም። ልክ እንደ ሌላው ትምህርት ጊዜ ካሳለፍክበት፣ ከሰራው የምችለው ነገር ነው። እና ያው ስትማር መንገዶች ብርሃን ይሆናሉ። ለሌሎች ሰዎች ደግሞ መንገድ እንድትሆን እራሱ የተማርከው ትምህርት ይገፋፋል።
በጣም በጣም ጥሩ ሀሳብ ነው ጽግዬ። እንግዲህ አንድ ከኔ አንድ ከተመልካች፣ አንድ ከኔ አንድ ከተመልካች ነው። ተመልካች ስልሽ ቤተሰብም ወዳጅም ጓደኛም አይታወቅም ማን እንደሆነ ይሆናል እና ከአጋፋሪው ብቻ ሳይሆን ከተመልካች የመጣ አንድ ጥያቄ እናስተናግድና ትመልሻለሽ።
ኤፍሬም ጥላሁን እባላለሁ። ከዚሁ ከአዲስ አበባ ነው። የ IT ባለሙያ ነኝ። ዶክተር ጽጌን የምጠይቃት ሁለት ጥያቄዎች አሉኝ። የመጀመሪያው PhD ዋን ከሰራችበት ከ cyber security አንጻር ነው። የእኛን ሀገር የ cyber security ደረጃ እንዴት ትገመግመዋለች፣ እንዴት ትመለከተዋለች የሚለው ነው። በተለይም ደግሞ ከአሜሪካን ወይም ደግሞ ካደጉት ሀገሮች የ cyber security ደረጃ አንጻር እንዴት ታነጻጽረዋለች? በእኛም ደግሞ እንደ ሀገር ምን ይጠበቅብናል፣ ምን መሰራት አለበት የሚለው ጥያቄ ሲሆን፣ ሁለተኛው ጥያቄ ደግሞ ለወጣቶች የምታስተላልፈው መልእክት፣ በተለይም በ IT ላይ interested የሆኑ ወይም ደግሞ IT ላይ እየሰሩ ላሉ ወጣቶች እንዴት ስኬታማ መሆን ይችላሉ፣ እንዴት እውቀታቸውን ማሳደግ ይችላሉ፣ እንዴት ጥሩ ደረጃ ላይ መድረስ ይችላሉ የሚለውን ነገር የምትነግረን ነገር ወይም የምትመክራቸው ነገር ካለ እሱን ብትነግረን የሚል ነው።
እናመሰግናለን። ቀጥታ ወደ አንቺ።
እሺ፣ ከባድ ጥያቄ ነው። እሺ፣ የመጀመሪያው ጥያቄ ያው cyber security እንግዲህ በአሁን ባለው ደረጃ በጣም ትልቁና በዓለም ደረጃ እንደ cyber war ያለ በጣም ትልቅ እንትን ነው፣ አጀንዳ ነው። ምንድነው እንግዲህ የአሜሪካን ሀገር ቶሎ ቶሎ up to dated ነው። አሁን ከቻይና ሊሆን ይችላል፣ ራሻ ሊሆን ይችላል። ብዙ cyber war አለ፣ identity theft አለ። ምንድነው ሰዎች የሰዎችን information እየወሰዱ ይሸጣሉ። ሰዎች የተለያየ ነገር ያደርጋሉ። ለ marketing የሚጠቀሙበት አለ። ሰዎች የእኛን የአገዛዛችንን ባህሪ አይተው ከዛ ባህሪ ተነስተው information ኣችንን፣ ኢሜይላችንን፣ የቤታችንን አድራሻ እነዚህን እየተጠቀሙ ለንግድ የሚጠቀሙ አሉ። እንደውም ደግሞ በተቃራኒ የእኛን ማንነት ወይም ደግሞ በእንግሊዝኛ PII ይባላል፣ personal identify information ይባላል። ለምሳሌ ይገረም ስል ይገረም ቤትህን ካወቅኩኝ፣ ሙሉ ስምህን ካወቅኩኝ፣ አድራሻህን ካወቅኩኝ፣ ሌሎች ተጨማሪ information ኦችን ወስጄ አገናኝቼ አንተን ከባንክ ያለህን ገንዘብ ልወስድ እችላለሁ። በልጆች ላይ አደጋ ላደርስ እችላለሁ። የተለያዩ ነገሮች ታደርጋለህ። እንደ ሀገር ደግሞ አሁን ከባንኮች፣ ከትምህርት ተቋማት፣ ከተለያዩ ከመንግስት፣ ከ military የተለያዩ ነገሮች ላይ ትልቅ ስራ እየተሰራበት ያለ ነው እና cyber security በጣም ትልቅ የሆነ ነገር ነው እና compare ለማድረግ ኢትዮጵያንና የሌላውን ሀገር compare ለማድረግ ትንሽ ቢያስቸግርም ያው እኔ ብዙ ኢትዮጵያ ላይ ያለውን cyber security ምንድን ነው እየተሰራ ያለው ወይስ አሁን ያለበት ብዬ ስላላጠናሁኝ እንደሱ ባይሆንም ግን የ cyber security ዋናው መሰረቱ ሰው ነው። ሰው awareness መፍጠር አለ። በዚህ ሀገር አሁን ስለ security ብዙ ሰው ላያውቅ ይችላል። ትናንትና training ሰጥቼ ነበረ። የኩዊንስ ኮሌጅ፣ ጌጅ እና ግሬት ኮሌጅ ፕሮፌሰሮች፣ አስተማሪዎች እና አስተዳደሮችን training ሰጥቼ ነበር። Training ኡ awareness ነው። ምንድን ነው ለአንተ security ምንድን ነው? ስለዚህ መጀመሪያ ሰዎችን ስለዛ ስለ security እውቀቱ እንዲኖራቸው ማለት ነው። Security ትንሽ ነገር security ን ካለፉት ምንድን ነው በሀገር ላይ በራሳቸው ላይ የሚመጣው፣ በሀገር ላይ የሚመጣው እነዚህ ነገሮችን ለማድረግ ያው በትንሹ የጀመርነው ሰዎች ላይ መስራት ነው። ምክንያቱም ለምሳሌ አንድ ድርጅት፣ ይሄ ድርጅት የራሱ ሰዎች ናቸው ያሉት።
Cyber security ደግሞ በራሱ ብዙ ጊዜ አሁን ያለው trend ልክ መቶ ሰው hack ሲያደርገው ወይም ወደ አንተ information ላይ ገብቶ ሲገባና የአንተን information ሲወስድብህ ከዛ በኋላ የተለያዩ tool ኦች ወይም ደግሞ የሚረዱ፣ support የሚያደርጉ፣ ያንን መደረጉን የሚያሳውቁ tool ኦች አሉ እና እነሱን ስታይ እንደዚህ ሆነ ብለህ ያንን ቶሎ የሆነውን ነገር ለመዝጋት ወይም ደግሞ solution ለማምጣት ነው የምትሞክረው ማለት ነው። አብዛኛው ነገር ግን በሰዎች የሚፈጠሩ ችግሮች ናቸው። ሰዎች ያለማወቅ፣ ያለመማር ያንን ነገር ላያደርጉት ይችላሉ እና እነዛ ሰዎች ድርጅቱ secure እንዳይሆን ወይም ደግሞ security ውን እንዳይጠብቅ ሊያደርጉ ይችላሉ። በሀገር ደረጃም ደግሞ እንደ እኔ እምነት የኢትዮጵያ መንግስት ሊያደርግ ይችላል ብዬ አስባለሁ። እንደ እኔ እምነት መንግስት ለ security ትልቅ ትኩረት መስጠት አለበት ብዬ አምናለሁ። ምክንያቱም አሁን እኛ ድሮ safe ነህ የምትባለው፣ ምንም ጥሩ ነው የምትባለው ኔትወርክ ላይ ሳትሆን ነው። አሁን digitalization በጣም ጥሩ ነው፣ ግን digitalization ሁልጊዜ ከ risk ጋር ነው የሚመጣው። አሁን ዲጂታል ስታደርግ ሁሉም ነገር ኔትወርክ ላይ ነው ያለው፣ cloud ላይ ነው ያለው። ስለዚህ በቋንቋ በአጠራሩ vulnerable መሆንህ ወይም ደግሞ ለችግር የመጋለጥ እንትኑ የመጣ ነው ማለት ነው። በ normal ቋንቋ ስነግርህ በሰው በኛ ለምሳሌ አንተ ከቤት የማትወጣ ልጅ ነህ፣ ቤት ትቀመጣለህ። በጣም መጥፎ ሰዎች ያሉበት ቦታ አትሄድም። ግን ወደዛ መሄድ ስትጀምር risk አለው ማለት ነው አይደል? ግዴታ ማየት አለብህ። በሆነ በትክክለኛ ሰዓት መሄድ አለብህ አይደል? ልክ እንደዛ ሁሉ cyber security ወደ ዲጂታል በምንሄድበት ቦታ መንግስት ትኩረት ሰጥቶ ለ cyber security ም እኩል የሆነ በጀት መድቦ ጥሩ የሚሰሩ ልጆችን፣ ማለት አሁን ኢትዮጵያ ውስጥ ከተወሰኑ ልጆች ጋር፣ ኢንጂነሮች ጋር የመስራት እድሉን አግኝቻለሁ። በጣም ጥሩ የሚሰሩ ልጆች አሉ። እነዛ cyber security ላይ በደንብ እውቀት ያላቸው፣ secure አድርገው ያለውን የሀገራችንን environment ኡን የሚጠብቁልንን ሰዎች በደንብ አሰልጥኖ የ cyber security ግን ጠንካራ የሆነ infrastructure ወይም ደግሞ setup ያስፈልጋል። I think ኢንሳ እዚህ ላይ ይሰራል ብዬ አስባለሁ። ሁለተኛው ጥያቄ እንዴት ሌላውን እንዲበረታታ ነው። እንግዲህ cyber security፣ በተለይ cyber security አዳዲስ ነው። ሁል ጊዜ ዛሬ ተማርክ፣ አይ በቃ ብለህ በቃ አውቄያለሁ ብለህ የምትተወው። ለምሳሌ accounting አንድ ጊዜ debit credit ኡን ካወክ፣ ወጪና ገቢውን ካወክ፣ እነዚህን ነገሮች basic የሆኑትን ካወክ ከተማርክ በኋላ ከዛ በኋላ እሱን specialize ነው የምታደርገው። ድጋሚ መማር አይጠበቅም። Cyber security ግን በየቀኑ ነው የሚቀያየረው። አንዳንድ ጊዜ because እነዚህ hack የሚያደርጉት ሰዎች እነሱ ከዛ ቁጭ ብለው information ነው የሚወስዱት ከኛ information። ያ information ገንዘብ ነው። ብዙ ነገር ሊጎዱ ይችላሉ። እንደ ሀገር ወደ ሀገር ስንመጣ እንደ ሀገር ብዙ ነገር infrastructure ኦቹ፣ የውሃ፣ የመብራት፣ አሁን ለምሳሌ ጋዝ የምንቀዳበት ቦታዎች እነሱን በሙሉ የሚያቆሙ አይነት ነገሮች ሊያደርጉ ይችላሉ። ስለዚህ እነሱ የተለያየ ነገር ስለሆነ የሚጠቀሙት የ cyber security ደግሞ professional ኡ በእነሱ መጠን ከነሱ በላይ በልጦ መገኘት አለበት። ስለዚህ cyber security ላይ የሚገባ ሰው ሁል ጊዜ ready መሆን አለበት ማለት ነው። ሁል ጊዜ እንደ አዲስ update ለማድረግ ዛሬ ትማራለህ፣ ማወቅ አለብህ ምን እየተካሄደ ነው አገር ላይ፣ ዓለም ላይ ምን እየተካሄደ ነው። ስለዚህ creative መሆን አለብህ። አሁን ያሉት tool ኦች አሉ። ለምሳሌ አንድ ነገር happen ካረገ በኋላ የሚያሳዩን scan አድርገን እንደዚህ እንደዚህ አይነት ችግሮች ተፈጥረዋል፣ ስለዚህ ይሄ ችግር ስላለ ቶሎ ብላችሁ ችግሩን ቅረፉት የሚል አይነት የሚሰሩልን ነገሮች አሉ። ከዛ ግን እሺ ከዚህ የተሻለ ምንድን ነው ላረግ የምችለው? ምክንያቱም hacker ኦቹ ከዛ እነሱም ልክ ከኛ በላይ እዚህ ጋር protect ከሚያደርገው በላይ ይሰራሉ ማለት ነው። ስለዚህ የምመክረው cyber security ላይ የሚገቡ ሰዎች በሙሉ ready ሆነው፣ creative ሆነው ሁልጊዜ መማር ከአስተማሪ፣ በተለይ በአሁን ጊዜ ከአስተማሪ የምጠብቀው ነገር አይደለም። ማለት አስተማሪዎች ያስተምራሉ፣ ግን መንገድ ነው፣ guide ነው የሚሰጡ። ምክንያቱም አስተማሪ ሁሉንም ነገር ሊያስተምር አይችልም። ግን በጥሩ የሆነ guide ከሰጠ step by step guide እሱን ተከትለው ራሳቸውን ነው። እና cyber security ላይ ለመሳተፍ የሚፈልጉ ልጆች ሴቶችም ወንዶችም፣ በዚህ አጋጣሚ ብዙ ሴቶች cyber security ላይ ስለማይገቡ ብዙ ሴቶችንም እናበረታታለን።
እናበረታታለን።
እና እንደዛ ነው የ ይሄ ትምህርቱን ሌሎች
በጣም አሪፍ፣ በጣም አሪፍ። ካልተሳሳትኩኝ የአሜሪካን ሀገር ጽጌ በ DV ነው የሄድሽው አይደለ? ምን ገጠመሽ እንደሄድሽ? ማለት አንዳንዴ አሜሪካንን ስናስብ ከዚህ ሆነን ብዙ ነገሮች ስላሉ ስትሄጂ ምን ገጠመሽ? ምንስ ስራ ነው መጀመሪያ መስራት የቻልሽው ስራ ምን አይነት ስራ ነው? እና እንደ ችግርስ የምታነሺው ምንድን ነው?
አሜሪካን ሀገር ሄድኩት ባለቤቴ ያው DV ሞልቶ ነበርና ያው DV ደረሰን። ልክ የመጀመሪያው ልጄን ወልጄ አስታውሳለሁ። አራስ ቤት ነበርኩኝ DV ሲደርስና እሱ በተወለደ ያው process ኡን ጨርሰን ስንሄድ አንድ አመት ከ2 ወሩ ነበር። እና አሜሪካን ስንሄድ stereotype ወይ ደግሞ ሰዎች የሚሉት ነገር አለ አይደል? አሜሪካ ሰው በ DV ሲሄድ ቤት ይሰጠዋል፣ ስራ ይገባል በራሱ በቃ። ስለዚህ በጣም በቃ ያንን እያሰብን ነው። ባለቤቴም አውራ ጎዳና ነበር የሚሰራው፣ economist chief ነበር። ስለዚህ በቃ እኛ ስንሄድ እሱም እኔም ራስ አገዝ ሴቶች ድርጅት ውስጥ project manager ነበርኩኝ እና በቃ ስንሄድ ያንን ተስፋ አድርገን ነው የሄድነው ማለት ነው። ልጃችንን ይዘን ያው ብር ይዘን የሄድነው፣ ዶላር ይዘን የሄድነው እና ልክ ስንገባ ግን የመጀመሪያ አስታውሳለሁ ኤርፖርት እንደደረስን ተሳስተን ነው እንዴ የወረድነው እዚህ አለን።
የተለየ ብቻ ገነት ጠብቃችኋል።
የጠበቅነው በቃ አሜሪካን ሀገር እንትኑ ኤርፖርቱ
እዚህ ያለው ምድር እዚህ ያለው ሰማይ እንደዛ የማይመስል፣ አዎ፣ እንደዛ ነው።
እና ስትሄድ እንዴ ተሳስተን ነው እንዴ ብለን የደረስን የባለቤቴ ጓደኛ ነበር፣ ተቀበለን፣ ይዞን እየነዳን ሄድን ማለት ነው። ስንሄድ በቃ በጣም አስፋልቱ ሰፊ ነው። አረንጓዴ በቃ ደኖች አሉ። በቃ ከጎንና ከጎን አረንጓዴ ነው። የሄድነው እኛ summer ትዝ ይለኛል፣ ሰኔ 3 የባታ ቀን ነው ከዚህ የወጣነው። 2007 ነው የወጣነው በፈረንጅ አቆጣጠር። እና መንገዱ ምንም ሰው የሚባል ነገር የለበት፣ ምንም ሰው ጭር ያለ ነው መኪና።
ጭር ያለ ነው።
እና ልክ ስንደርስ በጣም የገረመኝ መኪና ውጪ ነው እንደዚህ፣ አሁን እዚህ ሀገር ገብተህ ግቢ ነው የሚዘጋው አይደል? እና የባለቤቴን ጓደኛ ምን አልኩት፣ እንዴ መኪናው ውጭ ነው እንዴ የሚያድረው አልኩት።
አይሰረቅም?
አይሰረቅም። ኧረ ማንም አይነካው። ገባን። ያው ወረቀት እስኪመጣ መጠበቅ አለብህ። እዛ social security የሚባል አለ። እሱ መምጣት የስራ ሄደ ወጥተህ ስራ ምናምን የምትፈልግበት ወረቀቶች እስኪመጡ ጠበቅን አንድ ወር ምናምን። ግን በቃ ያስጨንቃል። የመጀመሪያ ጊዜ በቃ ሰው የለም አካባቢው ላይ፣ ያው አዲስ ስለሆንክ በጣም እንትን ታደርጋለህ። የት ነው የሚሄደው? ማን ነው? እና የባለቤቴ ጓደኛው ነው፣ ሚስቱ አለች ቤት። እኔ የማውቃቸው ሰዎች ቢኖሩም ማንንም contact አድርጌ አልሄድኩኝም። እና አስታውሳለሁ የእኛም ጎረቤት አለች ስንቄ የምትባል እና እነሱ ነው የመጡት። ባለቤቴን ኪዳነ ምሕረት ቤተክርስቲያን፣ ኪዳነ ምሕረት የምትባላለች ቨርጂኒያ፣ እሱን አግኝተው መጡ ማለት ነው። እነሱ መጡ እኛ ጋር። ልክ ሲመጡ እንዴ መተሻል እንዴ ብለው፣ ምናልባት ታውቀው ይሆናል፣ የወንድሜ ጓደኛ ውብሸት ነው።
ውቤ እነ ጌች ግቢ።
ውብሸት ውቤ ውቤ።
ስንቄ ያልሽው የጌች እውነት ነው?
የጌቾ።
የጌታቸው እህት፣ okay፣ እሺ።
እሷ ናት ከባህሯ የምትባል የኔ ጓደኛ ልጅ ፍሏ ከእሷ ጋር ነው የመጡ። ከዛ ደወለችለት እና ስደውልለት የደርዬ እኮ ጽጌ መጣች ምናምን፣ ጽጌ መጣች እያወራችው መጣ ቤት ማለት ነው። እስካሁን ከኛ ጋር ነው፣ ከኔ ጋር በጣም በጣም ጓደኛ ወንድሜ ማለት እኔ አሁን ደርዬን አንዳንዴ ደርዬ ሞተ ብዬ ላዝንልና ውቤ አለ።
እንዴ ከደሬ ጋር እኮ ጓደኛ ናቸው። እውነት ነው።
ብጠፋ ይፈልገኛል። በጣም ነው አሜሪካን ሀገር ውስጥ እንድለምድ በጣም የረዳኝና አስታውሳለሁ። ይመጣና ይወስደናል። አዲስ ስትሆን ሁሉም ነገር አዲስ ነው ለአንተ።
ቄራም እያለው ውቤ ሰላማዊ ከምትያቸው ሰዎች መካከል በጣም ሰላማዊ ሰው ነው።
ውቤ ማለት በቃ ወንድሜ ነው። አሜሪካን ሀገር በቃ ባለቤቴን ይዞት ሄድና ከዛ ልክ ስንመጣ $100 አውጥቶ ሳያይ ደብቆ ምናምን እንትን ያደርጋል እና ከዛ ተስፋ በቃ አሁን ውቤ አለ አለ አይደል ሌላ ያለ ትላለህ እና እንደሱ እያለ ስራ ግን ማግኘት አልቻለም።
ቢያንስ የሰፈር ሰው
ከዛ እየሄድን ስራ እንፈልጋለን ማለት ነው። ይሄ professionally በራሳችን ኧረ እዚህ ሀገርማ ያገኛችሁትን ነው የምትሰሩት፣ ምንድን ነው ያገኘነው የምንሰራው? እና የመጀመሪያ ስራ የሄድኩት አንድ የባለቤቴ የጓደኛው ሚስት የሆነ hot dog የሚሸጥበት ቦታ ልውሰድ እና እኔ ደግሞ hot dog እያሰብኩኝ የሆነ የሞቀ ውሻ ይሸጣል እንዴ ምንድን ነው hot dog እያልኩኝ።
ልክ ነሽ። አዎ፣ እኛም እንደዛ ነበር የምናስበው የሆነ ጊዜ።
በጣም ሩቅ ነው እና ከሄድንበት ባስ ይዘን ምናምን ስንሄድ በጣም ፀሐይ ነው፣ summer ነው።
እንዴት ሱቅ ናት hot dog የሚባለው እንደዚህ በቃ ዳቦ እንደ ሳንድዊች ነው። እንዴ ይሄ ነው እንዴ የሚሸጠው? በጣም የሚያቃጥል ሙቀት ነበረ። ከዛ ሳስበው ገንዘቡ almost $2 ምናምን አውጥቼ ነው የምሄደው። የሚከፈለው I think ያኔ በእኛ ጊዜ $5 ወይ $6 በሰዓት ነው መሰለኝ። ከዛ አይ ይቅርብኝ ብዬ አንድ ሁለት ቀን ሰራውና ተውኩት ማለት ነው። እሺ ምን ይሻላል?
ምን ማድረግ ነው? ያን እያደረግሽ መሸጥ ነው?
ያን እያደረግሽ መሸጥ ነው። እዛ ውስጥ ትከታለህ። Hot dog ኡን ያቺ እንደ የተጠቀለለች እንትን ክብ ስጋ ናት።
ክብ ስጋ ነገር፣ አዎ።
እሷን ጠበስ ጠበስ ታደርግና ሳንድዊች ውስጥ ትከታለህ። ከዛ የሚፈልጉትን አድርገህ ጠቅለህ ትሸጣለህ ማለት ነው። እንደሱ እያደረኩኝ ከዛ አንድ ቀን አንድ ሰው አገኘውና በቃ ስራ ስል አይ waitress ግቢ አሁን በቃ ስለዚህ ሌላ ስራ የለም። Waitress ገባሁ ማለት። Waitress የገባሁት አሜሪካን ሀገር ቨርጂኒያ Fort Myer Officers Club የሚባል አለ። የ military የወታደሮች እንትን
ክበብ ክበብ እንበለው?
እንደ ክበብ በለው እዚህ እና ግን በቃ እነሱ ይመጣሉ። እሁድ እሁድ ሁል ጊዜ brunch የሚባል አለ። Brunch ማለት ቁርስም ምሳም የሚዘጋጅበት ነው። ይመጣሉ። ሌላ ጊዜ ደግሞ እንትን አለ፣ event አለ። Event ይዘጋጃል። ለምሳሌ የ50 ዓመት ልደት ምናምን የ military የተለያዩ event ኦች የሚካሄዱበት ነው እና እዛ ሲሆን ሄደን ወንበር እናለብሳለን፣ ሳህን እናጥባለን። ሳህን እዛ ጋር ወይ dishwasher ኡን አምጥተን ሳህኑን አድርቀን table እናዘጋጃለን። ልክ አሁን እዚህ እንትኖች anybody event ሲኖር እንደሚያዘጋጁት እናዘጋጃ እና tuxedo ነበር የምንለብሰው።
ዝንጥ
ዝንጥ ያለ ያው ወታደሮች ነው። እኔ tuxedo ን ብዙ ጊዜ በፌስታል ነው ይዤ የምሄደው እና በጣም ወዳት ጓደኛ አለችኝ እዛ ልክ 2007 እንደሄድኩኝ በ2 ወሬ ነው ያወቀ ከለላ ትባላለች። እና የመጀመሪያ ልሄድ ስል ልክ ገብቼ ላደርግ ስል በጣም ከበደኝ ማለት ነው። የሆነ ለመቀበል በጣም ከበደኝ እና እሷ ምናለች ሄዳ የምታሰራን አለቃ የኔንና የእሷን ጎን ጎን ስጭን አለች ክፍሉን ማለት ነው። ከዛ እኔ ስመጣ already የኔን ክፍል እሷ አልብሳ ሲኒ ሁሉንም ነገር ጠበቀች።
አጸዳድታ ጨርሳለች።
ስመጣ በቃ እኔን አግዥኝ ያንቺ አልቋል አለችኝ ማለት ነው። በዛው መስራት ጀመርኩኝና ግን ስራው በጣም የሆነ በቃ ከባድ ነው ለእኔ። ግን ሁል ጊዜ እንዲህ እኔ ግን እዚህ ጋር መሆን አልፈልግም ለራሴ ማለት እንዴት ነው ግን ወጥቼ አሁን የምማረው? ልጅ ያለ ባለቤት ያለ እዛ babysit ለማስጠበቅ በጣም ውድ ነው።
ውድ ነው። አዎ።
ከእኔ ደሞዝ ይበልጣል።
በጣም ውድ ነው።
Babysit በጣም ውድ ነው። ስለዚህ ልጁን ማስጠበቅ አልችልም። ትምህርት ቤት መሄድ አልችልም። እንደሄድኩ ደግሞ ትምህርት ቤት መግባት አልችልም። ስለዚህ በቃ መስራት ጀመርኩ። ግን የሚገርም tuxedo በፌስታል ነበር ይዤ የምሄደው። ሁሉም ለብሰውት ምናምን ሲሄዱ በፌስታል።
መቀበል አትፈልጊም?
ከዛ ምን እላታለሁ መሰለህ ኬሊ፣ እኔ ግን መሆን የምፈልገው እንግዳ ነው እንጂ አስተናጋጅ መሆን አልፈልግም እላታለሁ ሁሌ። ከዛ በቃ ግን ሄጄ ስሰራ እኔ የትም ቦታ ብሆን ደስ እያለኝ ነው የምሰራው። አንድ አባባል አለ በእንግሊዝኛ፣ "Whatever you do, wherever you are, be the best" ይባላል። እና ምንም ለምትሰራው ለምሳሌ ጽዳት ልሆን እችላለሁ፣ ግን ጽዳት ስሆን በደንብ ጥሩ ጎበዝ ጽዳት ሰራተኛ መሆን አለብኝ ማለት ነው። ስለዚህ satisfaction ከዛ ጋር ነው። ለተሰጠ ነገር በደንብ ስትሰራ ከዛ እግዚአብሔር ደግሞ ወደሚቀጥለው level ይወስዳል። እና መጀመሪያ የሰራሁት waitress ሆኜ ነው። ከዛ ግን ቤት መከራየት ነበረብን መውጣት። አሜሪካ ነገር ቤት ለመከራየት ገንዘብ ዶላር ቢኖርህም መከራየት አትችልም። ምንድነው የሚፈልጉት? እዛ ሀገር ቢያንስ አንድ ከ3 ወይ 4 ወር ሰርተህ በአመት በእኛ ጊዜ $42,000 make ማድረግን የሚያሳይ ማምጣት አለ።
መተንበይ ያለበት።
ገንዘብ ቢኖርም ሄደህ ዝም ብለህ ቤት መከራየት አትችልም።
መጠኑን የሚወስነው ገቢሽ ገቢሽ፣
እራሱ ገቢውን calculate ያደርጉና ይህን ያህል ቢሰራ ምናምን ብለው ከዛ ነው የሚፈቅዱልህ። እሱን ማድረግ ካልቻልክ እንደ cosigner የሚባል አለ አይደል? እዚህ ጋር የሚፈርምልህ እሱን ታመጣለህ። እና ስለዚህ የኔ የምሰራው ገንዘብ አይበቃም ነበር። ስለዚህ ባለቤቴ ልጁን ይጠብቃል። ከዛ መፈራረቅ ጀመርን፣ የቱ ይሻለናል ማለት ጀመርን ማለት ነው። ከዛ ቆይ እስቲ እኔ አንድ ሌላ ስራ ልጨምርና ከዛ አይተነው ቤት ከተከራየን በኋላ ደግሞ አንተ ትሰራለህ። ምክንያቱም ብሩ በጣም ብዙ ነው።
ሁለተኛ ስራ ልትጀምሪ ማለት ነው።
አዎ።
እንጂ ግን
ብሩ አይበቃማ። ከዛ በኋላ IHOP የሚባል አሁን ብዙ አሜሪካ ነገር ስትሄድ አይተናል። IHOP የሚባል የግል ሬስቶራንት ነው። እዛ ደግሞ ሆስተስ ሆንኩኝ ማለት ሆስተስ ማለት ሰዎች ሲመጡ ማስቀመጥ ነው። ሰዎች ይመጣሉ እና ማታ ነው የጀመርኩት ስራውን እና
Table ኣቸው ጋር ወስዶ ማስቀመጥ።
ይመጣሉ፣ አንተ ትቆማለህ፣ waitress ኦች አሉ። ልክ ሲገባ ይዘው ሄደ ታስቀምጣቸዋለህ፣ table ኡ ላይ ታስቀምጠዋለህ።
Table ኡ ላይ ቁጭ
ከዛ ያ ሲጨርስ ቻው ብሎ ይሄዳል ማለት ነው። ሲመጡ እያየህ ማስቀመጥ ማለት ነው። እና አንድ ቀን ትዝ ይለኛል፣ ከዛ መጥቼ ከስራም በጣም ደክሞኛል እና ጥቁሮች ናቸው ያሉት የሚሰሩት እና መቆም አልቻልኩ። እንደዚህ ወደ ሰዎቹ ቆሜ እንቅልፌ ያደርገኛል ማለት ነው። ከዛ ምን አልኩት፣ በቃ መጣሁ፣ ቡና መጣልኝ። ቡናውን ብጠጣ አልተወኝም። ከዛ ሽንት ቤት ደርሼ ልምጣ አልኩት ማለት ነው። ወንድ ነው፣ ጥቁር ነው፣ አጠገቤ ነው የቆመው። ከዛ ሄድኩኝና ሽንት ቤት ገባሁ ማለት ነው። ሽንት ቤት ገብቼ ለካ እንቅልፍ ወስዶኛል።
ድካሙ ኃይለኛ ነው።
ከዛ ደክሞኛል።
ሁለት ስራ በጣም ከባድ እኮ ነው።
እንቅልፍ ወስዶኛል። ከዛ እሱ እንዴት ብሎ ይምጣ? የሴቶች እንትን አንድ ጊዜ waitress ይሆናል፣ አንድ ጊዜ ሆስተስ ይሆናል።
ሽንት ቤት መጸዳጃ ነው።
Waitress ነው እና ሰውየው አውቆ አለቃችን እንዳይቆጣኝ ስለፈለገ ከዛ መጨረሻ ላይ የሆነ ሌሊት ማታ ነው የምሰራ የነበረው እና አስታውሳለሁ ሴቶች የሰከሩ ሴቶች ሲጮሁ ብንን ስል ቁጭ ብዬ ተኝቻለሁ። Almost አንድ ሰዓት ተኝቻለሁ።
ትቀልጃለሽ?
እግዚአብሔር
ምን ያህል ከባድ እንደሆነ እኮ ነው።
ልክ ስወጣ "Are you okay?" ምናምን ሲለኝ አዎ ተኝቼ ነበር ስል በቃ እሺ ሂጂ ቁሚ ያው ምናምን አለኝ። በቃ ሰዓቴ መውጫ ሰዓቴ ደርሶ ነበረ። ወጣውና ያንን moment አዳምጠዋለሁ።
የሚገርም challenge ነው።
ከዛ በኋላ ያው እንትን እያልኩኝ ከባለቤቴ ጋር ያው waitress ነት እየሰራሁኝ ከዛ ደግሞ ከሱ ተውኩት የማታውና አበሻ ሬስቶራንትም ሰርቼ አውቃለሁ።
ኧረ okay።
አበሻ ሬስቶራንትም አስተናጋጅ ሆኜ አንድ ወር 2 ወር ሰርቻለሁ። ከዛ ከባለቤቴ ጋር ተነጋገረ፣ ምንድን ነው የሚሻለው? ስለዚህ አንተ ትምህርት ቤት ሂድ። እሱ bachelor ነበረው ያኔ፣ ለማስተርስ ለአንተ ስለሚቀል አንተ ትምህርት ቤት ሂድ ስለው no፣ አንቺ እኔ እየሄድኩኝ አንቺ እንደዚህ አይነት ስራ እየሰራሽ እንድትቀጥይ ስለማልፈልግ እኔ ልስራ፣ አንቺ ትምህርት ቤት ሂጂ አለኝ ማለት ነው። እሺ ብዬ ከዛ ሰው መጠየቅ ጀመርኩ። ትምህርት ቤት፣ ኧረ ትምህርት ቤት በጣም ከባድ ነው፣ ልጅ ይዘሽ በቃ ማን ተስፋ የሚሰጠኝ ሰው አጣው ማለት ነው። እጸልያለሁ፣ አለቅሳለሁ፣ አስታውሳለሁ። እሱ እንዳይሰማ ባለቤቴ ሻወር ከፍትና እዛ ገብቼ አለቅሳለሁ። ለምንድን ነው እዚህ ሀገር ያመጣኝ አምላኬ እያልኩኝ ማለት ነው። ከዛ ሰው ስጠይቅ በቃ ሁሉ ልጅ ይዘሽ መማር በጣም ከባድ ነው። የሚማሩትንም ስጠይቃቸው እሺ አሳዩኝ፣ ውሰዱኝ፣ በቃ የሚወስደኝ ሰው አጣ።
የሚገርም ነው።
ከዛ አንድ ቀን ወጣሁኝ ከቤትና ድሮ የምሰራበት ድርጅት ራሴድ ይባላል። ወይዘሮ ጽጌ ልክ እንደ እናቴ ናት አሁን። እና ከዛ ስሄድ እንትን ሰታኝ ነበር በቦርሳ ውስጥ $100፣ $50፣ $10፣ $1 እንድማረው እንትኑን። ከዛ quarter ኦች ስሙኒ 10 ሳንቲም 5 ሳንቲም ምናምን አድርጋ ሰጥታኛለች በቦርሳ
ወይዘሮ ጽጌ በኋላ መቁጠር እንዳትቸገር።
አዎ፣ እንዳውቀው እዛ እንዳልቸገር።
አይ ነው እኮ።
በጣም ነው በቃ የምትገርም ሰው የውጭውን ዓለም ከዛ ያን ቀን ቦርሳዬን ይዤ ወጣሁኝ ከቤት። ወጣሁና አንደኛ እንግሊዘኛ የሆነ የተማርክ ሁሉ አይመስልም እዚህ ሀገር።
አይ ነው።
ምክንያቱም እኛ የተማርነው British English ነው፣ እነሱ ደግሞ American English። አሁን ለምሳሌ hot እነሱ hot ስትል እነሱ hot አያውቁም። እነሱ hat ነው የሚሉት። አንተ በጣም እንትናቸው pronunciation ኣቸውና አንተ የምታውቀው እንግሊዝኛ በቃ የምታውቅ አይመስልም።
ይለያሉ።
ስለዚህ ሲሄድ እንዴት ነው የምጠይቀው? እዛ notepad ይዤ እሄዳለሁ። የምጠይቀው ነጮቹ ነው፣ ምንም ስብርብር ባለ እንግሊዝኛ ስጠይቃቸው፣ ለምሳሌ ሰዓት ስጠይቃቸው እኔ የተሰባበረ ስጠይቃቸው እነሱ "Do you mean this?" ብለው ትክክል እጽፈዋለሁ።
ያው ሀሳብሽን ስለ የጎዳደለውን ይሞሉታል።
ይሞል ከዛ እጽፈዋለሁ። ከዛ መልሼ ያችኗን ቃል እንደ ራሷን ሄጄ ሌላ ሰው ጠይቃለሁ።
ኦ ልትይን የፈለግሽው ይሄንን ነው የሚል ሲሉሽ ያንን ትጽፊዋለሽ።
ጽፈና ከዛ ግን ምንም እኮ ሌላውን ሰው ሄጄ ጠይቀዋለሁ።
ጀግና ነሽ።
ከዛ አወቅኩት ማለት ነው። ከዛ እንደሱ እያልኩኝ ይሄ conversation English ለመድኩኝ። አሁን ስሄድ በቃ እወጣለሁ፣ ባስ ይዝና ቀጥ ብዬ ሄጄ ተመልሼ በባሱ ወደ ተመልሼ እመጣለሁ ማለት ነው።
የሚገርም ነው።
ከዛ እንግሊዝኛ conversation most of the conversations የለመድኩት እንደዚህ ነጮችን ጠይቃለሁ። አሁን ሌሎቹ የጥቁሮቹ በፊት አሁን በደንብ ይገባኝ፣ በፊት ግን ምን እንደሚሉ አይሰማኝም። ስለዚህ የሚሰማኝ የነጮቹ ነው። የእነሱን እየጻፍኩኝ ከዛ በፊት "What do you say?" ምናምን ይሉኝ ነበር በፊት። ከዛ ልክ እንደሱ ሲያቆም አዎ ችያለሁ ማለት ነው። ይሄንን ወደ ቀጥሎ ሄዳለሁ። ከዛ እንደሱ እያልኩኝ አንድ ቀን በቃ ኖቫ የሚባል ትምህርት ቤት አለ፣ Northern Virginia Community College። አሜሪካን ሀገር ውስጥ community college ማለት አሁን ለምሳሌ 12ኛ ክፍል ጨርሰህ እዛው ትንሽ የሚከፈልበት ነው፣ ብዙ አትከፍልም። የመንግስት ነው። Financial aid የሚባል አለ። እዛ ስትገባ የ income የምታገኘው ገንዘብ ትንሽ ከሆነ ጣራ አለው። ከዚህ በላይ ያሉ ሰዎች ይሄን ያህል አያገኙም፣ ከዚህ በታች ያሉ ሰዎች ይሄን ያህል ሙሉ ያገኛሉ የሚል እንትን አለና ሄድኩኝ።
መማር ይችላሉ።
ዝም ብዬ ሄድኩኝ። ከዛ ስሄድ ኤሌኖር የምትባል አንድ ሴት ያገኘው እና ነጭ ናት። እንዳልኩ እንግሊዝኛውን ትንሽ አሪፍ ነው።
አንቺም ጎበዝ ነሽ። ወደ ነጭ ነጭ ነው።
አዎ፣ ምክንያቱም ከእነሱ ጋር ሲሆን አንደኛ ቋንቋዬን አዳብራለሁ፣ ሁለተኛ information አገኛለሁ። የተሰባበረ information አላገኝም። ለምሳሌ ሌላ ሰው ብጠይቅ አንድ information ይነግሩኝና ወይ አያውቁትም እነሱ ለመጨረስ። ስለዚህ የነገሩኝ ግማሹ information ምንም አይሰራልኝም። ከዛ ሄድኩኝና ነገርኳት። ከኢትዮጵያ ነው የመጣሁት፣ አዲስ ነኝ፣ አሁን አንድ አመት ሞልቶኛል፣ ግን ትምህርት ቤት መግባት እፈልጋለሁ እንደዚህ እንደዚህ ስላት፣ እሺ ትምህርት ቤት ለመግባት መፈተን አለብሽ አለች። እንግሊዝኛ መፈተን አለብሽ። እንግሊዝኛ ተፈትነ ለምሳሌ ልክ ተፈትነ financial aid የሚያስገኝ እንግሊዝኛ አለ። እሱን ካለፍክ financial aid ታገኛለህ፣ ካላለፍክ ትወድቃለህ፣ እንደ አዲስ ትማራለህ ስትለኝ አጥንተሽ ነይ ስትለኝ አይ አላጠናም በቃ እፈተናለሁ አልኳት።
ኧረ ጉድ!
ከዛ እሺ አለችኝ፣ ቁጥሩን ነገረችኝ። ሂጂ ተፈተኝ አለችኝ። ሄድኩኝ፣ ተፈተንኩኝ። Level 2 ለሚባል እንግሊዝኛ አለፍኩ ማለት ነው።
Okay፣ ደስ ይላል በጣም።
ከዛ በቃ መጣሁ። ስታየው በጣም ደስ አለ። በቃ ነይ ቁጭ በይ ብላ financial aid አስሞላች። Financial aid ማለት ያው መንግስት ይሰጣል፣ cover ያደርግላል። ለምሳሌ በአመት ትምህርቱ 10,000 ዶላር ከሆነ የሚፈጅብን መንግስት ምናልባት 15,000 ሊሰጥ ይችላል። ግዴታው ምንድን ነው? ትምህርቱን መጨረስ አለብን። ለምሳሌ የተማርክ associate ን ጨምረ አንድ አመት ቆይተህ አይ አልፈልግም ብትል የተማርካትን በሙሉ መመለስ አለብን።
ክፈላት።
ስለዚህ good initiative አይደል? በቃ።
አይ እንዴት ትልቅ እድል ነው።
ትልቅ እድል ነው። ከዛ እዛ ገባ። እዛ ስገባ ልክ አንድ semester በ semester ነው ብሩን የሚሰጡ። አስብ እየተማርኩኝ፣ እሷ ደግሞ ምን ሞላችልኝ? ብዙ ሰው ምናልባት ላያውቀው ይችላል። ይሄንን ፕሮግራም የሚያይ ሰው አሜሪካ ነገር ምን አለ፣ financial aid ስትሞላ work study ትፈልጋለህ ወይ የሚል፣ work study ማለት እየሰራ እየተማርክ መስራት ትፈልጋለህ ወይ የሚል አለ።
መስራት፣ አዎ።
እሱን yes ካልከው መንግስት already የሚያስቀምጠው ገንዘብ ነው። ስለዚህ በሳምንት 15 ሰዓት እየተማርክ መስራት ትችላለህ። ከዛ እሱን አረገችልኝና በቃ እዛ ስገባ አስብ ከምንም ከጭልምልም ካለ ቦታ ላይ በሰዓት 15 ዶላር እየተከፈለኝ እዛ ማለት ነው እየተማርኩኝ 15 ሰዓት እሰራለሁኝ፣ እማራለሁ። ከዛ በኋላ የተረፈው ገንዘብ ደግሞ በቼክ ቤቴ ይላክልኛል ማለት ነው።
ኦሮሮሮ።
እንዴ እንዴ
በአንድ ሀብታም ትያለሽ፣ በአንድ ሀብታም።
ከስራው ከዛኛው ስራ ጋር compare ስታደርገው ሁለት ስራ እንኳን ሰርቼ ያን ያህል አላገኘም ማለት benefit ኡ
እኮ አንቺ በምትይው ጊዜ እኮ 8 ዶላር 7 ዶላር ነው በሰዓት አይደለ?
ዶላር ነው። ከዛ ምን አልኩኝ ገባው እዛ ስራ እሰራለሁ፣ እማራለሁ። ከዛ በቃ ኖቫ waitress ቦታው ላይ ያው አንዳንድ ጊዜ እንትን ስላለው እዛ ጠየኳትና አለቃዬን እሁድን ብቻ እንድሰራ አረኩኝ ማለት ነው። እሁድ ስትሰራ tip አለው ማለት ነው።
ሁልልሽ ነበረ tip አለው ወይ ልልሽ ነበር።
ቅዳሜን እሁድ ስትሰራ፣ ከሰኞ እስከ ዓርብ ስትሰራ just በደሞዝ ነው። እሁድ እሁድ ስትሰራ ግን የተወሰነ ደሞዝ ይከፈላል፣ ግን ብዙ tip አለው።
አለው። Okay።
እና እሁድ እሁድን መስራት ጀመርኩኝ ማለት ነው። ከዛ እዛ እየተማርኩኝ እዛው መስራት ጀመርኩኝ። ኖቫ almost associate ኤን 2 ዓመት ነው የፈጀብኝ። ኖቫ እየተማርኩኝ ነው ሁለተኛውን ልጄን ያረገዝኩት ማለት ነው። ከዛ ዮአብን አርግዤ ልወልድ ደረሰ ማለት ነው። ልወልድ ሲደርስ class ከቀረሁኝ እንዴት ብዬ ነው ትምህርት ቤት የምመለሰው? Because አሁን ቤት ሄጄ ከወለድኩኝ በዛው ቀራል ፈራው ማለት ነው። ከዛ ሄድኩና ያኔ online class የሚባል የለም ነበር። ከዛ ተመልሼ ሄድኩና አስተማሪዋን እባክሽ I know online class የሚባል የለም አሁን፣ ግን እኔ ተመልሼ ትምህርት ቤት መግባት እፈልጋለሁ። ስለዚህ በቃ በ2 ሳምንት ተመልሼ እመጣለሁ አልኳት።
ወልደሽ ማለት ነው?
አዎ፣ ወልጄ በ2 ሳምንቱ እመጣለሁ ፍቀጅልኝና መዝግብኝ አልኳት። እኔ እንዴት እንደዚህ ማድረግ እችላለሁ ነገርኳት ማለት ነው። በቃ እኔ ቤት መቅረት አልፈልግም፣ መማርና transfer ማድረግ እፈልጋለሁ፣ bachelor ኤ ምናምን መስራት እፈልጋለሁ ስላት እሺ አለች። እሺ ግን የቤት ስራ ትሰሪያለሽ ስትለኝ እሺ አልኳት። ከዛ እንትን መዘገበችኝ። 2 ሳምንት ተማርኩኝ። ልክ 2 ሳምንት እንደተማርኩ መውለጃዬ ቀን ደረሰ፣ ወለድኩኝ ማለት ነው። ወልጄ ከዛ ያው የቤት ስራ ሰጥታኛለች። የቤት ስራውን ሰርቼ በኢሜይል መላክ አለብኝ፣ ካለዛ አልቀጥልም። ወልጄ ተመልሼ መጥቼ ቤት በቃ መኝታ ቤት ሆኜ የባለቤቴ እናት ነበሩ። እሳቸው ሳሎን ምናምን ይሆናሉ። ልጁ ሲተኛ አጠናል። አጥንቼ የቤት ስራ እልክላታለሁ ማለት ነው።
በጣም ከባድ ነው። በአራስነት ጊዜ፣ በትኩስ አራስነት።
Yeah፣ በአራስነት አጥንቼ ባለቤቴ ይመጣል። ልጆቹን በጣም ነው የሚያገዘኝ እሱ። ልጁን ማድረግ ያለበትን ይንከባከባል። ከዛ በ2 ሳምንቴ አንድ ቀን የማታ ነበር ሄድኩኝ ትምህርት ቤት። ከዛ ልክ በ2 ሳምንቴ ትምህርት ቤት ስሄድ ጓደኞቼ ያው እዛ class ያሉኝ አንቺ እርጉዝ አለበሽ እንዴ?
ምን ሆና ነው?
እርጉዝ አለበሽ? ከዛ በዛ በቃ ትምህርት ቤት እየሄድኩኝ ቀጠልኩና ጨረስኩ።
ትልቅ መስዋዕትነት ነው። ትልቅ መስዋዕትነት።
እና ያው ለዚህ የባለቤቴም እናት ባለቤቴም በጣም ያው support ያደርገኛል በጣም። ከዛ እሱን ጨረስኩኝ ኖቫ። ከዛ በኋላ ደግሞ ጆርጅ ሜሰን የሚባል ትምህርት ቤት አለ። የ2 ዓመት ነው ይሄኛው። ከዛ transfer አድርጌ ደግሞ ጆርጅ ሜሰን የሚባል ትምህርት ቤት bachelor ኤን information system እና operation management ተማርኩኝ። እሱን እየተማርኩኝ ደግሞ የመጨረሻን አረገዝኩ ማለት ነው።
የሚገርም ነው።
እና ያው እሷን ወለድኩ።
ሁለቱንም እየሰራሽ ነው።
እየሰራው ስራ full time
ዲግሪውንም masters ኡንም PhD ውንም በዚህ በኩል ልጁንም።
ያው እሰራለሁ። እኔ በጣም optimistic ነኝ። በጣም positive ነው የማስበው። በጣም አማኝ ነኝ። እግዚአብሔርን በጣም አምናለሁ። በህይወቴ በሚያደርገው ነገር ሁሉ በቃ አጠገቤ እንደሆነ በጣም ነው የሚሰማኝ። ያው በዓታ ነው ያደግኩት። በዓታ ማርያምን በጣም ነው የምወዳት። እንደ ጓደኛ አወራታለሁ።
እውነት ነው።
እና የእመቤቴ ቅድስት ድንግል በዓታ ማርያም በጣም ረድታኛለች። በዛ በሄድኩበት መንገድ ሁሉ ሰው ትልክልኝ ነበር። በቃ እንዴት ብዬ እስከምጠይቅ፣ እግዚአብሔር ምን አድርጌ ነው ይሄን ሁሉ ያረክልኝ ብዬ እስከምጠይቅ፣ የሆነ ነገር ሲቸግረኝ እማላውቃቸው ነጮች ሆነ ጥቁሮች፣ እዛ ሀገር አሁን ጥቁር አሜሪካዊ ሁለት እናቶች አሉ። ልክ እንደ እናት ልጄ ናት ጽጌ፣ she's my daughter ብለው በጣም ለ graduation ከ state መጥተው attend የሚያደርጉ፣ አንዷ እንደውም አሜሪካን እዚህ መታ ነበር የዛሬ 2 ዓመት ከኔ ጋር። እና እግዚአብሔር መንገዶችን ያዘጋጃል። አንተ positive ስትሆን አይደክመኝም። ደግሞ I don't know why ግን ምንም አይደክመኝም። አሁን ለምሳሌ ስማር እናት ነኝ። ልጆቼን በስነስርዓት አሳድጋለሁ፣ አማርኛ አስተምራለሁ። የተቻለኝ የምችለውን በእናትነት ማግኘት የሚገባቸውን አረጋለሁ። ሚስት ነኝ፣ እንደ ሚስት የምችለውን አረጋለሁ። ስራ እሰራለሁ፣ full time እሰራለሁ፣ full time እማራለሁ። Part time ተምሬ አላውቅም።
የሚገርም ነው።
Full time ስሰራ አንዳንድ ጊዜ ስማር ቁጭ ብዬ ሌሊት ሙሉ አጥንቼ እያጠናው ይነጋል፣ ግን ጠዋት አይደክመኝም። ያው ከእግዚአብሔር ያው ብቻዬን አንዳንድ ጊዜ ራሴን ጠይቃለሁ እና እንዴት I don't know ስታይኝ በጣም አርጅቻለሁ።
ኧረ እንዴ እንዴ ጽጌ በጣም ልጅ ነው እንጂ ሆንሽው እንደውም።
እና ፊቴ ላይ ምንም ያን ያህል ድካም ወይ ፊቴ መጎሳቆል ምናምን ያው እሱ ከእግዚአብሔር፣ የእውነት ከእግዚአብሔር ነው ብዬ ነው።
የለም። ምንም የለም። በጣም ወደሽው ነው የምትማሪው።
በጣም ደስ እያለኝ ነው። ትምህርት በጣም ነው የምወደው።
ለዛ ነው።
እና ትዝ የሚለኝ associate ኤን ስማር ለባለቤቴ ምን አልኩት፣ እኔ ትምህርት የምጨርሰው ከፊት ስቀመጥ ነው አልኩት። ፕሮፌሰር መሆን በጣም ነው የምወደው የነበረው እና አስታውሳለሁ associate ኤን እየተማርኩኝ አንድ ፕሮፌሰር ነበረች፣ ጥቁር ናት፣ በጣም ጎበዝ ናት። ቀስ ታስተምርና ሁሌ የሆነ በቃ ፕሮፌሰር ሆኜ የዛ እንትን ውስጥ አለኝ እና ስለዚህ እሱን ለማድረግ ያው ብዙ መስዋዕትነት መክፈል እንዳለብኝ አውቃለሁ እንደ ማህበረሰብ።
wish
ከዛ እሱን እያደረኩኝ በቃ እግዚአብሔር ረዳኝ። ባለቤቴም ተማረ። እሱም bachelor degree ውን በ cyber security ከጆርጅ ዋሽንግተን የሚባል ትምህርት ቤት ተመርቋል። ከዛ በቃ PhD ን ደግሞ ቀጥዬ።
ደስ ይላል። ቅድም ጀምሮም ስታወሪ ያው ያደግሽው አጥቢያሽም በዓታ ማርያም ኪዳነ ምሕረትና ግቢው ገብርኤል ከመሆኑ አንጻር በተለይ ለበዓታ ማርያም ያለሽ ስሜት አውቃለሁኝ እና ካልተሳሳትኩኝ ከአሜሪካ መተሽ የበዓታ የዕለቷ ቀን ጓንሽን አድርገሽ መርሃ ግብር ነበረ ቤተ ክርስቲያን። እስቲ ስለሱ እስቲ አውሪኝ እስኪ።
እዛ ሀገር እያለሁኝ ያው እንዳልኩ PhD ለመጀመር ገና ሳስብ በጣም ከባድ እንደሆነ አውቃለሁ። ከልጅ ጋር ከስራ ጋር ማህበራዊ የምሰራው ነገር አለ። ከዛ ስለት ተሳልኩ። እመቤቴ ቅድስት ድንግል ማርያም አስጀምረሽ ካስጨረሽኝ ስመጣ ጋውኔን ለብሼ ከ airport ቀጥ ብዬ አንቺ ጋር መጥቼ ከነዳያን ጋር አከብራለሁ ብዬ ተሳልኩኝ ማለት ነው። ከዛ ያው ጨረስኩኝ። ስጨርስ የጨረስኩለት በጣም አስታውሳለሁ። ከቤት ነበር፣ ኦንላይን ስለሆነ defense ኤን present ያደረኩት። ሴትዮዋ በቃ congratulation ምናምን ስትለኝ የማርያም ፎቶ ነበረኝ እና እሱን ነው እንደዚህ ያሳየዋቸው። በጣም በጣም ደስ ብሎኝ ከዛ ያው እዛ ምንም ዝግጅት አላረኩም። ያው ልጄ ትልቋ ልጄ surprise አረገችኝ ወንድሜን ከዚህ ጋብዛ የ graduation ኤ ቀን፣ የ graduation ኤ ነገ ሆኖ ዛሬ hoodie ceremony የሚባል አለ። ልክ hoodie ceremony እኔ ምን አልኳቸው፣ ኢትዮጵያ ስለሚሄድ ምንም ዝግጅት አላረግም አልኳቸው ማለት ነው። እና ትልቋ ልጄ ያለች የመጀመሪያ ልጄ እና እሷ ምን አደረገች እኔ አላውቅም። ወንድሜን ከዚህ ትኬት ቆርጣ ምናምን አድርጋ ይዛው መጣች እና ከመድረክ ስወርድ hoodie ተደርጎልኝ ከመድረክ ስወርድ ሰውዬው በዛ ጋር ሂጂ አለኝ ማለት ነው። እሺ ብዬ walk አድርጌ ስሄድ ወንድሜ ዶክተር ወርቅነህ አበባ ይዞ ቆሟል ማለት ነው።
ማመን
በቃ መሬት ልወድቅ፣ ያኔ የልብ ምታት የልብ ችግር ቢኖር ነበር።
ጸጥ አልኩኝ።
ከዛ ድምፅ አውጥቼ በጣም እያለቀስኩኝ ያው ቆመ መሀላ በምታደርገ እኔ መሀላ አላረኩም እያልኳቸው ነበርና ምንም ዝግጅት አላረኩኝም። እዛ ያው ጓደኞቼ ከዛም surprise አደረጉኝ። ቤት ውስጥ ደስ ይል ነበር። እንደውም ያንተ መዝሙር ነበር ስንዘምር ነበር።
እያየው ነበር ቪዲዮ።
እያየሁ እና በጣም ደስ የሚል ጊዜ ነበርና እመቤቴ ቅድስት ድንግል በአታ ማርያም በጣም ያደረገችልኝ ነገር ከአእምሮዬ በላይ ነው። ምክንያቱም ብዙ ነገር በሰውኛ ስታየው የሚቻል አይደለም። አንድ ሰው full time ሰርቶ፣ full time mom ሆኖ፣ የተለያዩ ነገሮችን ሰርቶ፣ አሁን አስተምራለሁ ትምህርት ቤትና ይህን ሁሉ አድርገህ ግን successful ሆኖ ደስተኛ ሆነ መኖር ያው በእግዚአብሔር ፍቃድ ብቻ እንደሆነ ነው። እና ከዛ ስመጣ ጋውኔን ለብሼ ኤርፖርት ልክ ስወርድ ከልጆቼ ጋር ነበረን። እቃዬን ሌላ ሰው አዘጋጀልኝ። ያው bathroom ገብቼ ጋውኔን ቀይሬ ከዛ ጋውኔን ለብሼ ነው የወጣሁት በስለቴ መሰረት። እና በጣም ደስ ይል ነበር።
እንዴት ነበር ፕሮግራሙ? ምን ይመስል?
እማሆይ እናቴ እዛ መጥተው ነበር። ሌላም ሁለት እናት ነው ያለኝ፣ ወይዘሮ ጽጌም ወንድሜም ጓደኞቼም መጥተው ነበር። ከዛ ቀጥ ብለን ባህታ ሄድን። ባህታ ሄደን ስንሄድ የሰኔ ጾም ስለነበረ ያው ነዳያንን ለመብላት ከፕሮግራሙ ከቅዳሴ በኋላ ነው። ከዛ ቅዳሴ ገባን። ቅዳሴ ስንገባ ካስታወስከው የሴቶች መግቢያ አለና በሴቶች መግቢያ ሁል ጊዜ የምቆምባት ቦታ ላይ ሄጄ ነው ቆሜ።
አልተያዘችም ነበር?
ተይዛ ነበርና እንደምንም ብዬ ጠጋ ብዬ ቆሜ እዛ ጋ ጋውኔን ነጠላ አድርጌበት ጋውኔን ለብሼ አከበርኩኝ። ልክ ጋውኔን ለብሼ አክብሬ ቅዳሴ በሰላም ግቡ ሲባል ከቤተ ክርስቲያን ስወጣ የአምደ ሃይማኖት ሰንበት ትምህርት ቤት እዛ ነበረን እና እነሱ ደግሞ መዘምራን ቆመው እዛ ጋ ጠበቁኝ ማለት ነው።
ነባር መዘምራን ወይስ አዲሶቹ?
አዳዲሶቹ ውስጥ ስንገባ ደግሞ የነባር የድሮቹ የኛ ባቾች እዚህ ጋር የነበሩት አዳዲስ ነበሩ እና በጣም በጣም ደስ የሚል ምስጋና ባትዬ ጋር ቆመን ዘምረን ከዛ አዳራሽ ውስጥ ደግሞ ከ300 የሚበልጡ ነዳያኖችና ልጆቻቸው ነበሩ። የኔም ዘመዶች ነበሩ። በጣም በጣም ደስ የሚል ቀን ያው በምስጋናና በዝማሬ አክብረን የሚገርመው አሁን አልተኛንም። ልጆቼ ሁለተኛ ልጄ ዲያቆን ነው፣ ዲያቆን ያብ፣ ኤልዳናም አለች ትንሿ። እነሱም አስቀድሰው ነው እንግዲህ ከኤርፖርት ቀጥታ ነው
ድካሙ ከፍተኛ ነው። 10 ምናምን ሰዓት ነው።
12 ሰዓት ምናምን ቀጥታ ባህታ ነው የመጣነው። ቀጥታ አስቀድሰን ቆመን አስቀድሰን 9 ሰዓት ምናምን ነው እና ከዛ ነው ወደ ቤት እማሆይ ጋ ወደ ማታ ሄድ ነው እና እጅግ በጣም ድንቅ ነበር። አሁን በእሁድም ነበረን graduation ምርቃት ያው ከዘመዶች ግና ያው እግዚአብሔር ከራእይ ልጆችም ከጓደኞቼም ጋር አድርገን በምስጋና ዶክተር ሮዳስም ነበር። በጣም ደስ የሚል ቀን እግዚአብሔርን አከበረ እና እግዚአብሔር ለዚህ ስላደረሰኝ በጣም ብዙ ጊዜ ደስ ብሎኝ ያውቃል። ግን ይህን ሁሉ ነገር የሚቻል የማይመስልን ነገር እመቤቴ ቅድስት ድንግል ማርያም ከልጇ ጋር ሁሉን ነገር መንገዱ እናቴ ስትመርቀኝ እመቤቴ ቅድስት ድንግል ማርያም ከፊት ምርኩዝ ከኋላ ድጋፍ ትሁንሽ እያለች ሁሌ ትመርቀኛለች እና ልክ እንደዛ ሆና አድርሳኝ መጥቻለሁ። ስለዚህ ስመጣ ደግሞ ምን አልኩኝ፣ በቃ አሁን PhD ን ጨርሻለሁ፣ ለሀገሬ ምንድን ነው ይዤ የምመጣው ብዬ አንድ የሆነ ነገር ይዤ መጣሁ ማለት ነው።
እናወራበታለን። በነገራችን ላይ ደስ ይላል። ቃል ስለት ቃልን ጠብቆ ደግሞ ቃልን ማክበር ሲደረግልን ሰነፎች ስለሆንን ጥሩ ምስክርነት ነው። በጣም ደስ ይላል። በድጋሚ እንኳን ለዚህ ክብር አበቃሽ ለማለት እወዳለሁ። አሁንም አንድ የተመልካች ጥያቄ ይኖራል። እሱን ተከታትለን ትመልሻለች ጽጌ።
ሰላም ጤና ይስጥልኝ ዶክተር ጽጌ፣ እንኳን ለሀገርሽ በሰላም መጣሽ፣ እንኳን ደህና መጣሽልን። እኔ መጠየቅ የምፈልገው ሁለት ጥያቄዎች ናቸው። አንደኛው ያው የተመረቅሽበትን የ IT ትምህርት አውቀዋለሁ። አሜሪካን ሀገር ውስጥ በጣም በከፍተኛ ደረጃ ነው የተመረቅሽው። እንዴት ነው ወደዚህ ወደ ኢትዮጵያ ጠቅልለሽ የመምጣት ሀሳብ አለሽ ወይ? ያለሽን እውቀት ለሀገራችንም ለአቋቋምሽውም ለራዕይ በጎ አድራጎት ድርጅት ምን አስተዋጽኦ ለማድረግ አስበሻል? አውቃለሁኝ ቤተሰቦችሽ እዛ እንዳሉ ልጆችሽም ባለቤትሽም ሁሉም እዛ እንዳሉ አውቃለሁ እና እንደው ጠቅልሎ የመምጣት ሀሳብ አላችሁ ወይ? አንደኛው ጥያቄ እሱ ነው። ሁለተኛው ደግሞ ያው ይህንን ራዕይ በጎ አድራጎት ድርጅት ስታቋቁሚው ዓላማ ወይም ግብ ይኖርሻል ብዬ አምናለሁኝ። ስለዚህ የራዕይ የዶክተር ጽጌ የራዕይ የመጨረሻው ግብ ምንድን ነው? ምንድን ነው እሱ? እንደው የመንግስትም ተቋም ግለሰቦችም ስላሉ ስለሚመለከቱት ይህን ፕሮግራም እንደው ሊደግፉሽ የሚችሉት ነገር ይኖራል ብዬ አስባለሁ እና የመጨረሻው ግብሽ ምንድን ነው የሚለውን ለመጠየቅ ያህል ነው። አመሰግናለሁ።
ይህ surprise ጥያቄዎች።
እንግዲህ ይሄ ወንድማችን እንግዲህ ጥሩ ጥያቄ ነው።
እሺ፣ ጥያቄው በጣም ጥሩ ነው። እኔ ኢትዮጵያ በጣም ነው የምወደው ኢትዮጵያ እና እዚህ ስመጣ ነፍሴ በጣም ነው የምትደሰተው እላቸዋለሁ። አንዳንዴ ያው ባልበላ ከጠዋት እስከ ማታ ዝም ብዬ walk ባረግ ራሱ በጣም ነው ደስ የሚለኝ። አሁን በአሁን ሰዓት ጠቅልሎ የመምጣት ሀሳብ የለኝም። ያው ልጆቼ ልጆች ናቸው፣ እዛ ነው ትምህርት ቤታቸው መጨረስ አለባቸው። ግን በቴክኖሎጂ ላይ በጣም አስተዋጽኦ ማድረግ እፈልጋለሁኝ። ይህንንም የዛሬ 2 ዓመት ዳታቴክ ኢትዮጵያ የሚባል የ IT company ከፍተን ነበር። I think 4 ዓመት ሆኖታል አሁን። በአንዳንድ ነገሮች ያው እኛ እዛ ሆነን run ማድረግ ስላልቻለን ከተለያዩ ከመንግስት ዋና ዋና ቦታ ላይ ከሚሰሩ ጓደኞቼ ጋር ከፍተን አለ። አሁንም ድርጅት አለ ዳታቴክ የሚባል። በዛ ስር መስራት እንፈልጋለን አሁንም ማለት ነው። ግን አንዳንድ ጊዜ የአሜሪካን ሀገር ስትኖር እዚህ ካለው system ጋር ለመሄድ ትንሽ ያስቸግራል እና ያንን challenge አድርጎ ለማለፍ አንዳንድ challenge ኦች አሉ። ግን በ IT ላይ በተለይ cyber security ላይ በጣም መስራት እፈልጋለሁ። እሱን እንዴት እንደሚሆን እንግዲህ የምናየው ነው። አሁን እያየን ነው። አንዳንድ tool ኦችን የ cyber security tool ጀምረናል። እሱ tool ሲያልቅ አገሬ ውስጥ ኢትዮጵያ launch እንዲደረግ ነው የምፈልገው። እሱን እየሰራን ነው። እንግዲህ ያው ይህንን ነገር ለማድረግ አሁን አለሁኝ እዚህ እስከተወሰነ ጊዜ፣ ያው እዛም ሆኜ አሁን እንግዲህ የቴክኖሎጂ ዘመን ነው፣ ኦንላይን እንገናኛለን። አንዳንድ ነገሮችን ማድረግ እፈልጋለሁ። ኢትዮጵያ ውስጥ ምን አድርገናል? የዛሬ 3 ዓመት Commercial Bank of Ethiopia ሳይከፈለን እንትን ሰርተናል። የኔትወርካቸውን system ኡን check አድርገንላቸዋል። Penetration test አድርገን ያለውን ችግር አሳውቀን ሪፖርት አድርገን እኛ ባገኘነው finding Commercial Bank of Ethiopia ችግሩን solve አድርጎ ያው የምስጋና ደብዳቤ ተጽፎልን እሱን አድርገናል።
በጣም ደስ ይላል።
ሌላው ምንድን ነው ያደረግነው? ለህፃናትና ወጣቶች እኔ የምሰራበት የመንግስት መስሪያ ቤት ውስጥ adoption system፣ ልጆች adopt ሲደረጉ ምንድን ነው ማለት እሱን ሰርቻለሁ እሱ ላይ ማለት ነው process ኡን። ስለዚህ እዚህ መጥቼ የሴቶችና ህፃናት የዛሬ 3 ዓመት ነው እሱንም መጥቼ ያኔ ዶክተር ታምራት ነበረ፣ እሱን አናግሬው በነፃ የ adoption system ሰርተናል። ግን እሱን adoption system ሰርተን server ላይ launch አድርገነው ሁሉም ነገር ካለቀ በኋላ፣ test አድርገን ሁሉም ነገር ካለቀ ከ adoption እዚህ ሀገር አሁን እዚህ ሀገር ልጅ ይጣላል አይደል? ተጥሎ ይገኛል። ሲገኝ መጀመሪያ ለፖሊስ ነው የሚሰጠው። ከዛ ፖሊስ ወስዶ ለሴቶችና ህጻናት ይሰጣል። ሴቶችና ህጻናት ይመዘግብና ወስዶ ማቆያ ያስቀምጣል። ማቆያ ይቀመጡና እዛ ማቆያ ላይ ደግሞ ሰዎች adopt የሚያደርጉ ሰዎች ሲመጡ ከዛ ይወስዳሉ። ከዛ ይወስዱና ያው ልጆቹ የተወሰነ ጊዜ እስኪሆናቸው ድረስ፣ 18 ዓመት ወይም ከዛ በላይ እስኪሆናቸው ድረስ ያው ልጆቹን ያሳድጋሉ። ግን system የለም። ስለዚህ አሁን ካለ አላውቅም። ያኔ እኛ በምንሰራ ጊዜ ግን ስለሌለ ምን አደረግን? ልጆቹ ከሚጣሉበት ልክ ፖሊስ ካነሳቸው ጀምሮ ፖሊስ ሲያመጣ አሻራውን ማን እንዳመጣው ይጽፋል። ፎቶ ይነሳሉ። ፎቶ system ውስጥ ይገባል። ከዛ በኋላ ፎቶ system ውስጥ ከገባ በኋላ ከዛ ለህፃናት ለሴቶችና ህፃናት ሲረከብ ልጁ ቁመቱ፣ መልኩ፣ የት እንደተጣለ፣ የት እንደተገኘ፣ ቦታው፣ because ብዙ ሰዎች identity ችግር አለባቸው አይደል? አሁን ለምሳሌ እዚህ ሀገር adopt ተደርገው ውጭ ሀገር የሄዱ ልጆች አሉ።
መረጃም አያገኙ።
ሲመጡ አያገኙ።
ለምሳሌ ማሳደጊያ ውስጥ አድጌያለሁ ይላሉ። እንዳልሽው ከየት መጡ፣ እዛ ማሳደጊያ ውስጥ ማን አስገባቸው፣ እንዴት ገቡ? ብዙ ጊዜ መረጃዎች በጣም እንትን ነው፣ ክፍተት አለ።
ስለዚህ እሱን ለመቅረፍ ምንድን ነው ያደረገው? ለምሳሌ ያ ልጅ ለምሳሌ ፒያሳ ተጥሎ ከሆነ የተገኘው፣ ለምሳሌ ወይ ጎጃም ከሆነ ተጥሎ የተገኘው፣ ሲመጣ ወደዚህ ከየት እንደተገኘ፣ የት ፖሊስ ጣቢያ መጀመሪያ ሄዶ እንደተሰጠ፣ መልኩ፣ ቁመቱ፣ ሁሉ ነገር ፎቶ ተነስቶ ይገባል። ከዛ በኋላ ወደ የማሳደሪያ ወይም ደግሞ ህፃናት ወደሚጠበቁበት ሲገባ ደግሞ ክትባት፣ መድኃኒት ካለው መድኃኒት፣ በየአመቱ ክትባት የሚከተብ ከሆነ፣ ከዛ የልጁ behavior በየጊዜው ምንድን ነው እድገቱ፣ እሱን እሱን ይመዘገብበታል። ማለት እነሱን የሚመዘገቡ system ነው የሰራነው። ከዛ በኋላ ደግሞ ሰዎች adopt ሊያደርጉ ይመጣሉ አይደል? Adopt ሊያደርጉ ሲመጡ አሜሪካን ሀገር ምን ይደረጋል? መጀመሪያ income ይታያል።
ለምሳሌ ስንት ነው አንተ ልጅ ትፈልጋለህ አይደል? ያንን ልጅ ወስደህ ማስተዳደር ትችላለህ?
ትችላለህ አትችልም? አዎ።
ስለዚህ እሱን አሁን እኛ የምናደርገው system ኡ ላይ አንተ ስትመጣ ይገረም፣ ለምሳሌ ወንድ ልጅ ፈለክ፣ ትመጣና ወንድ ልጅ ፈልጋለሁ፣ እዛ እኛ system ላይ ትገባና ወንድ አዎ፣ ሴት ስለበዛ ወንድ ልጅ እፈልጋለሁ፣ እድሜውን ትመርጣለህ፣ income ን ታስገባለህ።
ሴቶች በዙበት ብለሽ ነው?
ሁሉ ነገር ካረግክ በኋላ ልክ submit ስታደርግ ቀጥታ የት ይሄዳል? ወደሚያጸድቀው ሰውዬ ጋር ይሄዳል ማለት ነው። ሰውየው ያይና ይገረም okay ገቢው ይሄ ነው፣ ይሄን ያህል ክፍል አለው፣ ሁሉን ነገር ካየ በኋላ መጥተው የቤትህን assess ያደርጋሉ። ቤትህ ውስጥ ስንት ክፍል ነው ያለ? Okay፣ ስለዚህ ለእሱ ብንፈቅድለት ይሄን ልጅ በትክክል ማሳደግ ይችላል የሚለውን ለማድረግ እሱንም ሰራን ማለት ነው። ከዛ ልክ እነዛ ሰዎች መምጣት አይጠበቅባቸው፣ እሱ ይሄዳል። ከዛ ይቀጠራሉ። ሄደው ቤታቸው ይታያል። ቤታቸው ከታየ በኋላ ምንድን ነው የሚያደርገው? ያ ሰው መጥቶ ሄዶ approve ተፈቅዷል ብሎ ልክ ሲያደርግ እነሱ email notification ያገኛሉ። Application ኣችሁ ተፈቅዷል ይባላል። ልክ ተፈቅዷል ሲባል ወዴት ይሄዳል? ልጆች ወደሚያድጉበት ቦታ ይተላለፋል system ኡ ማለት ነው። ከዛ በኋላ ከዛ ሄደው ይወስዳሉ። ከሄዱ በኋላ ወላጆች የራሳቸው portal አላቸው የሚመዘግቡበት የልጁ። ለምሳሌ አንዳንድ ልጆች የተወሰነ 3 ዓመት ምናምን ሲሆን special need ሊኖራቸው ይችላል። የተለያየ ችሎታ ሊኖራቸው ይችላል። ስለ ልጆቹ ብቻ ይመዘገባል ማለት ነው። ያ ልጅ በሆነ አጋጣሚ ከዛ ወጥቶ ሌላ ሀገር ቢሄድ ይመዘገባሉ፣ የት እንደሄደ። ከዛ በኋላ የት እንደሄደ፣ መቼ እንደሄደ፣ ለምን እንደሄደ፣ አድራሻ ሁሉ ነገር አለው። ከዛ ያ ልጅ ለምሳሌ ከ20 ዓመት በኋላ ተመልሶ ቢመጣና ሴቶችና ህፃናት ቢሄድ ማድረግ ያለበት system ኡ ላይ ገብቶ ስለ ራሱ ያውቃል ማለት ነው።
ምንም እገዛ አያስፈልገውም።
ምንም እገዛ አያስፈልገውም።
በቀላሉ መረጃውን ያገኛል።
አፋልጉኝ አያስፈልገውም።
አዎ።
እና ያ system አልቋል፣ totally አልቆ ግን ምንድን ነው ዶክተር ታምራት ባለበት ነው push ያደረግነው። Test የተደረገው test አድርገውታል የሴቶችና ህጻናት እነዚህ ልጆች ላይ የሚሰሩ። ከዛ መጨረሻ ምን ሆነ? ፕሮጀክት ሀሳብ ተቀየረና እኛም ሳንቀጥለው ግን still አሁን system ኡ እጃችን ላይ አለ። ስለዚህ ይሄንን ፕሮግራም የሚያዩ የመንግስት ባለስልጣናት ይሄ system የሚጠቅማቸው ከሆነ እኛ በጣም ብዙ ብር አውጥተንበታል። ያው ለአገር በሚል የሰራነው ነው። ስለዚህ እሱን implement ለማድረግ ፈቃደኞች ነን። ዳታቴክ ኢትዮጵያ ይባላል።
ሴቶችና ህጻናት ከማህበራዊ ጉዳይ ጋር ተጣምሯል መሰለኝ።
ይገናኝ አላውቅም አሁን ያለበትን እንትን አላውቅም።
ተጣምሯል። አዎ፣ ሚኒስቴር መስሪያ ቤቱ ይሄንን በእርግጠኝነት ይከታተላሉ ያሉ ብለን እናስባለን።
ከፈለጉት በጣም ደስ እያለን
አይ ትልቅ ነገር ነው እኮ፣ መውሰድም አለባቸው። ትልቅ አበርክቶት ነው እኮ። አላውቅም እንግዲህ dealing ኣችሁ በምን እንደሚሆን፣ ግን ይሄ ተሰርቶ የመጣ እንጀራን እኮ በቃ ምንም ወጥ አድርጎ መብላት ነው።
ምንም እኛ በነፃ ለሀገር እንደ ስጦታ ነው። ያ ዳታቴክ ኢትዮጵያ ድርጅታችንን ስንመሰርት ያው የ cyber security ባለሙያዎች ነን ብዙዎቻችን፣ አምስት ነን።
Thank you ታዲያ።
Cyber security ላይ ብዙ የመንግስት defense ላይ፣ FBI፣ የተለያየ ቦታ ላይ የምንሰራ ሰዎች ነው አብረን ተሰብስበን ይሄንን ያደረግነው እና ለሀገራችን ምን እናድርግ በሚል ነው። እና እንግዲህ የተስፋን መልሻለሁ።
አይ ስንት ቀን ነው የምትቆዪው? ስንት ቀን ነው እዚህ የምትቆዪው?
እኔ እንግዲህ ከዚህ በኋላ አንድ 10 አንድ 15 ቀን ይቀረኛል።
ትንሽ ቀን ነው ያለሽ እንጂ ሴቶችና ህጻናት ሄደን እናናግራቸዋለን ወይ በጋራ ሆነን።
እና እሱ የተስፋን የመጀመሪያውን ጥያቄ ያው መልሰን ለሀገር
ዞሮ ዞሮ አለሽ። በነገራችን አለሽ ማለት ስለ ራእይም ጠይቆሻል። በቀጣይ ያው ዞሮ ዞሮ አለሽ ልል የፈለኩት ምንድን ነው፣ ራእይም አይንሽ ነው።
እሱ ላይ እመልሳለሁ ቀን
እሱን ትከታተያለሽ፣ ትመጫለሽ። ጠቅሎ መምጣት ማለት እንግዲህ ሻንጣ አላውቅም ሁሉን ነገር ጥሎ መምጣት ካልሆነ በስተቀረ almost በጎ አድራጎት መስርተሻል፣ እናየዋለን። እንደውም የተስፋ ዓለም ጥያቄ ላይ መግቢያ የኔን ጥያቄ ላድርግልሽ። እሱ ምን ደረጃ ማድረስ ትፈልጊያለሽ ነው። ሲጀምር እንዴት ተመሰረተ እና አሁን ያለበት ሁኔታ ምን ይመስላል እንበልና ከዛ ተስፋ ዓለም ምን ደረጃ ማድረስ የሚለውን።
አብሬ እሺ፣ ራዕይ የህፃናት መርጃ ድርጅት እንዳልኩ ቅድም ነግሬ የለ አሜሪካን ሀገር life ኡ አሜሪካን ሀገር በጣም ነው የምወድ። አሜሪካን ሀገር the best country ነው because ብዙ opportunity አለ። አንተ opportunity ዎቹ አሉ፣ የሆነ ቦታ ተቀምጠዋል። የአንተ ድርሻ ሄደህ መውሰድ ብቻ ነው። ማንም አይከለክልም። ወረቀቱ ካለ፣ ፍላጎቱ ካለ አንተ የፈለግከው መሆን ትችላለህ። አሜሪካን ሀገር የፈለገ አሁን ፕሮፌሰር መሆን ፈልጋለሁ፣ ፕሮፌሰር ሆንካ፣ ዱርዬ መሆን ፈልጋለሁ፣ ሁሉም አለልኝ። የምትፈልገው መሆን፣ ነጋዴ መሆን ትፈልጋለህ፣ ነጋዴ ትሆናለህ። As long as ወረቀቱና ህጋዊ እስከሆንክ ድረስ opportunity ዎቹ አሉ እና አንተ life ን balance አድርጋ የመውሰድ ነው። እና ከዛ ውጭ ግን ምን አለ፣ አገርን ስትወድ በቃ ሌላው ነገር ምንም ነገር ትርጉም አይሰጥም። እና በቃ ራሴን ጠይቃለሁ። እዚህ ሀገር በቃ ለዚህ ነው የመጣሁት፣ ለመብላት፣ ለመጠጣት፣ ለመሄድ፣ ለመምጣት በቃ ጓደኛ አሁን እኔ በጣም ብዙ ጓደኞች አሉኝ እዚህ ሀገር። አሁን ራሱ 10 ዓመት ቆይቼ ስደውላቸው አንቺ ግን ባርቾ ጠፋሽ ወይ በቃ በጣም ደስ ብሏቸው የሚወዱኝ በጣም ብዙ ሰዎች አሉ። ከዛ ወጥተህ እዛ ስትሆን ትንሽ ይከብዳልና በቃ ምክንያት አለው እግዚአብሔር። በቃ እኔን ያመጣኝ እዚህ ሀገር ምክንያት አለው። ስለዚህ ግን ብር የለኝም። እና ደግሞ ትዝ ካለ እኛ ሰፈር ቁልቁለት ላይ የሆኑ የሚኖሩ ሰዎች ነበሩ special need ያላቸው። እና ያ ልጅ እድሜው ትልቅ 18 ምናምን ከሆነ በኋላ ነው እኔ ራሱ special ልጅ እንዳላቸው ያወቅኩት። እና እስቲ እነዚህ special need ያላቸው ልጆች ብንረዳ፣ አንደኛ እነዚህ ልጆች ብዙ ጊዜ ይፈጃሉ አይደል? እነሱ ቶሎ ዛሬ ያሰልጥናቸው ነገ የሚታይ ነገር አይደለም።
በአንድ የሚታይ ለውጥ አይደለም።
ስለዚህ ሰው ላያመሰግን ይችላል።
ልፋት
እነሱም የሆነ ነገር ላያደርግ፣ ግን እግዚአብሔር ይደሰታል።
እውነት ነው።
ስለዚህ እግዚአብሔር ብዙ ነገር ስላደረገልኝ በቃ ለምን እነዚህን አስራ፣ ግን ገንዘብ የለኝም እኮ። ከዛ ወይዘሮ ጽጌን የራሴ ዳይሬክተር ጋር ደወልኩላት እና እንደዚህ አይነት ነገር ትምህርት በጣም ነው የምወደው። ስለዚህ አስተምሬ ግን ልጆቹ እኔ ብኖርም ባልኖርም በራሳቸው የሚቆሙበትን እንደሱ አይነት ነገር መስራት እፈልጋለሁ እና ምን ይመስልሻል ስላት አንቺ የፈለግሽውን አድርጌ እኔ እረዳሻለሁ አለችኝ ማለት ነው። ግን እነዚህ ልጆች የት ነው የምናገኛቸው ስንል ያን ጊዜ በፈረንጅ 2014 ላይ በኢህአዴግ ጊዜ ነበር እና አካቶ የሚባል ፕሮግራም ተጀምሮ ነበር ኢትዮጵያ ውስጥ። በ20 ትምህርት ቤቶች ውስጥ special need ያላቸውና የሌላቸው እንዲገቡ እንዲካተቱ። ግን ምንድን ነው የሚያደርጓቸው? ልክ ከአንድ እስከ ሶስት ያስተምሯቸውና ሶስት ሲደርሱ መልሰው አንደኛ ያደርጓቸዋል።
ለምንድን ነው?
Because ልጆቹ special need ናቸው፣ መማር አይችሉም። ከዛ ደግሞ evaluate አድርጎ ደግሞ ልክ እንደሚያስፈልጋቸው የሚያስተምራቸው የለም።
መጠናቸው።
በመጠናቸው የሚያስተምር የለም። ስለዚህ እኛ የምንፈልገው እነዚህ ልጆች መርዳት ነው። አሁን እኔ ቦታ ኖሮኝ ገንዘብ ኖሮኝ ምናምን ማድረግ ባልችልም እሷ ከረዳችን ለምን ከትምህርት ቤቶቹ ጋር እንነጋገርም ብለን ሴቪስቴ ነጋሴ አንተም ሄደን ባለፈው ሴቪስቴ ነጋሴ ትምህርት ቤት የመጀመሪያው ሄድን። ንፋስ ስልክ ላፍቶ ክፍለ ከተማ ስንጠይቃቸው በጣም ደስ አላቸው። ሁሉም እየመጣ እየጠየቀ ይሄዳል፣ ምንም አያደርግም፣ ግን ከረዳችሁን እሺ ያሉ ማለት ነው። ስለዚህ መጀመሪያ ታክስ ምሰራ ነበር፣ ብዙ በመሀል ምሰራቸው ስራ ታክስ ሰራ ነበር እና $500 አግኝቼ ላኩኝ ማለት ነው። ከዛ ቀለም ተቀባ፣ ቤት ክፍላቸው ቀለም ተቀባ። ከዛ ግን እንዳልኩ ገንዘብ የለኝም፣ ግን ጓደኞች አሉኝ። ከዛ ጓደኞችን ሄጄ ምን አልኳቸው፣ እስቲ በቀን አንዳንድ ዶላር በወር $30 እናዋጣና እንደዚህ እናድርግ አልኳቸው። ስድስት ጓደኞች ያሉና ደስ አላቸው። በቃ እሺ ጥሩ ነው። ከዛ ሁላችንም በቀን አንዳንድ ዶላር በወር 30 30 ዶላር አንድ ሂሳብ የሚይዝ ሰው መረጥን። ከዛ እሱን አድርገን ገንዘቡን ሰብስበን በአመት ሆነው ማለት ነው። ከዛ ደብተር፣ እርሳስ፣ እስክሪብቶ ምናምን አድርገን ላክን። ከዛ ላክንላቸው፣ ልጆቹ በጣም ደስ አላቸው፣ ተቀበሉ። ከዛ ግን በአመቱ ምን ማድረግ ፈለግኩ እኔ፣ እስቲ survey ይሰራ፣ ምንድን ነው የጠቀማቸው? ያ የወሰዱት ደብተር፣ እርሳስ፣ እስክሪብቶ በእውነት ጥቅም አምጥቷል? ካመጣ ጥሩ፣ ካላመጣስ እንዴት ነው የምናደርገው የሚለውን ለማወቅ survey ስናሰራ ምን አሉ ልጆቹ? ምንም አልጠቀማቸውም። ደብተር፣ እርሳስ፣ እስክሪብቶ አንደኛ ልጆቹ መጻፍና ማንበብ አይችሉም። ስለዚህ ደብተር የላካችሁት ደብተርና እርሳስ እስክሪብቶ ምንም አልጠቀማቸውም። ስለዚህ ምንድን ነው የምናደርገው? ልጆቹን evaluate ማስደረግ አለብን። Evaluate ኢትዮጵያ ውስጥ ለማስደረግ ሰው ፈለግን፣ ግን ባለሙያ ሆኖ ብቁ በዛ ጊዜ አልነበረም። አሁን ሊኖር ይችላል። ስላላገኘን ምን አደረኩኝ? አሜሪካን ሀገር የምትኖር የኔ ጓደኛ አለች፣ ወይዘሮ ሙሉ የምትባል፣ ሁለት ማስተርስ አላት። እነዚህ special need ልጆችን evaluate ታደርጋለች፣ ታስተምራለች። ከዛ ኢትዮጵያ ትመጣ ነበር vacation። ከዛ ለጠየኳት እንደዚህ እንደዚህ vacation ላይ አንድ ቀን ሙሉ እነዚህን ልጆች evaluate አድርጊልኝ፣ በደስታ አለች እና መጣች። ራሴ head office አዘጋጀንላት፣ evaluate አደረገቻቸው። ሪፖርት ላከችልኝ ከዚህ ሆና። ከዛ ምናለች ሪፖርት ላይ? ልጆቹ ለትምህርት expose ተደርገው ስለማያውቁ ትምህርት መማር፣ ማንበብ፣ መጻፍ ምናምን አይችሉም። ሁለተኛ የጤና የምግብ ምናምን ችግር አለባቸው። ስለዚህ እነዚህ ልጆች የ survival የምግብ ምናምና የሙያ ካልሆነ ሌላ ነገር ብታደርጊላቸው ምንም አይሰራላቸውም። ከዛ እሺ ያልኩኝና በሚቀጥለው ምን አደረግን? ለልጆቹ መጀመሪያ እስቲ assess እንደሚመጡና እንደማይመጡ እሷ እሱን assess ካደረገች በኋላ ስንደውል ትምህርት ቤት አይመጡ እና ለምንድን ነው የማይመጡት ብለን ስንጠይቅ ደግሞ ልጆቹ አብዛኞቹ በጣም በሚገርም ሁኔታ special need ያላቸው ልጆች እኛ ጋር ያሉት አብዛኞቹ የድሃ ልጆች ናቸው። እና ምናሉ ልጆቹ ትምህርት ቤት ለመምጣት ቤተሰቦቻቸው አይሰሩም።
እናቶቻቸው ልጆቹ ሲጠብቁ ልጆቹ ከቤት ወጥተው አይጫወቱም ከልጆች ጋር።
አሁን እነሱ መጠበቅ ባህሪያቸውም ትንሽ
ባህሪያቸውም ስለሚያስቸግር ውጭም ሰው ስለማይቀበላቸው፣ ስለዚህ ምንድነው የሚያደርጉ? ቤተሰብ ጎረቤት ቡና እስኪጠራቸው ድረስ ይጠብቁና ቡና ሲጠሩ ሄደው የቡና ቁርስ አንድ ለራሳቸው በልተው አንድ ደብቀው መጥተው ነው ቁርስ የሚያበሉ። ስለዚህ ከዛ በቃ እንዴት ትምህርት ቤት ያመጧቸዋል? እሺ አልኳቸው። እንደሱ ከሆነ እነዚህን 19 ነበሩ ያኔ ስንጀምር፣ አንድ በጣም special need አለች። አጠቃላይ 20 ይሆናሉ ያኔ። እነዚህ ልጆች 20ዎቹን ልጆች ቁርስ አብልተን ትምህርት ቤት አመት ሙሉ ለመውሰድ ስንት ብር ነው የሚያስፈልገው? ሰርተሽ ላኪልኝ አልኳት። ስላት ለአንድ ልጅ በዛ ጊዜ $100፣ አመቱን ሙሉ ቁርሳቸውን ለመብላት $100።
እውነትሽን ነው።
አዎ፣ እውነት ስላት አዎ አለችኝ።
በጣም ይገርማል።
እሺ በቃ እንደሱ ከሆነ አልኩኝና ስልኬን አወጣሁ። I remember መስሪያ ቤት ነበርኩ እና ስልኬ ላይ 20 ሰዎች፣ 20 ብቻ ነው የቆጠርኩት። 21 እንኳን አላረኩም። አንዳንድ ጊዜ ያለ አይደል ስልክን ስታይ ነው እነዚህ ሰዎች ብጠይቃቸው ይሰጡኛል ወይ ነገር እርግጠኛ እነሱን መረጥኩኝና ለ20 ሰዎች ምን አልኩኝ፣ $100 እንደዚህ እንደዚህ የሚባል እንደዚህ ልጆችን እንረዳለሁ። ያኔ ድርጅት አልሆነም ነበር። እንደዚህ ልጆችን መርዳት አሉ፣ ለነሱ $100 backpack፣ አንድ ቦርሳ፣ እዛ ውስጥ ይሄ stress ball ምናምን እነሱ የሚጫወቱበት ስዕል የሚስሉበት እፈልጋለሁ አልኩኝ ማለት ነው። አስታውሳለሁ 8 ሰዓት ተኩል ምናምን በአሜሪካ ነገር ጠዋት 10 ሰዓት ሳይሞላ ቢሮ ያሉት መጡ ከተቀመጡበት። 10 ሰዓት ሳይሞላ አገኘሁ ያንን እንትን ማለት ነው። ከዛ ቤት ስመጣ አድራሻዬን የወሰዱት ሰዎች ለልጆቹ በሚል እቃ ላኩልኝ። እና አንድ ቅዳሜ ቀን ቁጭ ብዬ bachelor ኤን ስሰራ ጓደኞቼ፣ ያው ልጆቼ ጓደኞቼ ልጆ ወጣቶች ናቸው። እኔ ነኝ እንጂ አሮጊት፣ እነሱ ወጣት ናቸው ኮሌጅ ያሉት። እና እነሱ በመኪና ሙሉ እቃ ገንዘብ ምናምን ሰብስበው መጡ። ከዛ እጄ ላይ በጣም ብዙ ገንዘብ ሆነ ያን ቀን። በቃ ይሄ መልስ ነው። እግዚአብሔር ይሄን እንድሰራ ይፈልጋል። የዚህ የራእይ ዳይሬክተር እግዚአብሔር ነው ብዬ መኝታ ቤት ገብቼ እንትኑ ጻፍኩት፣ ስሙን ጻፍኩት። ስሙ ራእይ። በቃ እነዚህ ልጆች ተሰብስበው ተምረው ልክ እኛ አሜሪካን ሀገር አሁን እዚህ ተምረህ ታልፋለህ አይደል? እንደዛ አልፈው የሚኖሩ ልጆች የሚያደርግ መሆን አለበት ብዬ ጻፍኩኝ። ስሙን ራእይ አልኩት። ከዛ mission ኑን vision ኑን በዛ ቀን ቁጭ ብዬ እንደዚህ ቢሆን ብዬ ጭንቅላቴ ውስጥ ያሰብኩትን ጻፍኩትና ምክንያቱም ብር ስላለ እኔ የምሰራበት ቦታ ደግሞ ከእንደዚህ አይነት ነገሮች ጋር ግዴታ transparency መሆን አለበት፣ መያዝ ስለማልችል ደወልኩኝና ጓደኞቼን በቃ ድርጅቱን NGO ላረገው ፈልጋለሁ፣ ስለዚህ board member ምናምን ትሆናላችሁ ወይ ስላቸው አዎ አሉ። ከዛ ወዲያው ያንን ብር ያዝኩትን ብር ይዤ ድርጅቱን ከፈትን። ከዛ ድርጅቱን ከፍተን ከ WISE ጋር MOU፣ memorandum of understanding ተፈራረምን ማለት ነው። ምንድን ነው የሚያደርገው? ወይዘሮ ጽጌ የራሴ ዳይሬክተር ምን አለች? አንቺ በደንብ ገንዘብ አግኝተሽ ራስሽን እንትን እስክትይ ድረስ እኔ administration cost ኡን በሙሉ ሸፍናለሁ። እሱ ማለት ደግሞ ለምሳሌ $1,000 ብልክ የ1,000 ዶላሩ በሙሉ ለልጆቹ ነው የሚሰጠው ማለት ቀጥታ። ስኳር ብንገዛ ለምሳሌ ለአመት ስኳር $3,000 ስኳር ለልጆቹ ምናምን ተብሎ ከላኩኝ ምንም ነገር ለምንም ሳይቆረጥ ለልጆቹ ነው የሚሰጠው።
በጣም ግሩም ነው።
7 ዓመት ሙሉ እንደሱ እያደረግ 2016 ላይ ቨርጂኒያ ተመዘገበ ማለት ራዕይ የህፃናት መርጃ ተብሎ። ከዛ እነዚህ ልጆች 17 19 ልጆች ነበሩ። ከዛ አንዷ በጣም አንዳንዶቹ ያማቸዋል። ከዛ በመሀል ሁለት ልጆች ሲሞቱ ምን አረግን? በቃ እነዚህ ልጆች ታክሞ አያውቁም፣ ሆስፒታል መሄድ አይችሉም። ከዛ ወንድሜ ዶክተር ነው፣ ዶክተር ወርቅነህ፣ ባለቤቱም ዶክተር ናት። ከዛ እነሱ ጋር ደወልኩኝ። አሁን ምን ሆነ? ገንዘብ የለኝም አይደል? ግን ሰዎች አሉኝ አጠገብ። ለምሳሌ አንተ ብዙ ነህ አይደል? ብዙ ሚሊዮን ብር ነህ አሁን። ስለዚህ እኔ ስፈልግ አሁን መተህ ራዕይን ታደርግልኛለህ። ያንተ social ኤ ነህ፣ ጓደኛዬ ነህ፣ የአብሮ አደጌ ነህ። ይህን vision share ታደርጋለህ። ስለዚህ ገንዘብ ባይኖረኝም አንተን አምጥቼ እነዚህ ልጆች እንረዳለን ማለት ነው። ስለዚህ ለምን እሱን አልጠየቅ ስጠይቀው ምንም ችግር የለም ብለው እሱ ያሉበት ከሚስቱ ጋር ሆነው ያሉበት ቦታ ድረስ ሄደው ልጆቹን ማከም ጀመሩ ማለት ነው። ከዛ ልጆቹ አሁን ሪፈራል ሲጠየቁ ለምሳሌ ወርቄ ያኔ ሚኒሊክ ነበር የሚሰራው። ከዛ ሚኒሊክ እሱ ጋር ይሄዳሉ ማለት ነው። ከዛ የእሱ እንትን ናቸው ታክመው ይመጣሉ። ያሉበት ቦታ ደግሞ መድኃኒት ካስፈለጋቸው እነሱ በሙሉ እነሱ በነፃ provide ማድረግ ጀመሩ።
የሚገርም ነው።
ከዛ ይሄ የእግዚአብሔር ስራ አይደል ታዲያ? እግዚአብሔር በየአመቱ የሚያስፈልጉትን ሰዎች ያመጣቸዋል። ስንጀምር ትንሽ ብር ነበር፣ 3000 ምናምን። አሁን ደግሞ በቃ ሰዎች ሲፈለጉ ይመጣሉ። አንድ ቤት ጽጌ ምን ችግር አለው፣ 5000 እሰጥሻለሁ። ምንም ያላሰብኩት ሰው ማለት ነው። ከዛ ሲብስቴ ነጋሴን የጀመረው በቃ እግዚአብሔር ይሄንን ፈልጎታል እንቀጥል ተባለ ማለት። ከዛ ኮልፌ ቀራኒዮ ገባ። የምንገባበት ቦታ ራሴድ የሚሰራበት ክፍለ ከተማዎች ነው። ምክንያቱም ራሴድ ብዙን administration cost ስለሚሸፍንልን እዛ ስንገባ እዛም ሶስት ትምህርት ቤቶች ውስጥ ገባን ማለት ነው። እዛ ሶስት ትምህርት ቤቶች ውስጥ ገባን። ልጆቻችን ከ20 ወደ 180 100 ምናምን እየደረሱ ሄዱ ማለት ነው። ከዛ በዛው መጠን ምን እናደርጋለን? አሜሪካን ሀገር ውስጥ fundraise እናደርጋለን። በየአመቱ gala የሚባል ፕሮግራም። Gala ምንድን ነው? ሰው ዝንጥ ብሎ ይመጣል። እዚህም ጀምረናል። አሁን እሁድም አለን። ሰው ዘንጦ ይመጣል። የልጆችን progress ያያል፣ ምግብ ይበላል፣ ይጠጣል፣ ይዝናናል። የሆነ የሚያሳዝን ነገር ሳይሆን የሚያደርገው ልጆቹ ያደረጉትን success ነገር እያየ በመስጠቱ ደስ ብሎት ተጨማሪ ሰጥቶት ይሄዳል ማለት ነው። ስለዚህ ሌላ ቦታ ተዝናንቶ ከሚያወጣ አንተ ጋር እዚህ $100 ነው የምናስከፍለው፣ እየከፈለ ይመጣል። በየአመቱ ቁጥሩ እየጨመረ በሱ ነው፣ grant ምናምን የለንም፣ በሱ ነው የምናደርገው። በሱ እያደረግን አሁን ሁለት ክፍል አሁን በዚህ አሁን ባለው በዛሬ ሳወራ ሌላ ሶስት ክፍለ ከተማዎች ጨምረን ልጆቹ ወደ 300 ልጆች ደርሰዋል።
ቁጥሩ በጣም እየጨመረ በነገራችን ላይ እንደ ጤነኛ ልጆች አሁን ይሄ የአእምሮ እድገት ውስንነት ያለባቸው ልጆች የምንላቸው እንደ normal ልጆች ለምሳሌ 1000 ልጅ normal መያዝ በጣም ሊቀል ይችላል።
ቁጥሩ ጨምሯል። በጣም
እነሱን serve ማድረግ፣ ለእነሱን ፍላጎት need ኣቸውን ማሟላት በጣም ከባድ ነው።
በጣም አስቸጋሪ ነው። ደግሞ በጣም የሚገርም እነዚህ የአእምሮ እድገት ውስንነት ያለባቸው ወይም autistic ያለባቸው፣ የተለያየ ኦቲዝም ያለበት spectrum ነው። Spectrum ማለት ውስጡ መሀል ነው። ሁሉም የተለያየ ችግር ነው ያለባቸው። አሁን ለምሳሌ አንድ ልጅ autistic ያለው ልጅ አንዱ ልጅ የሚያደርገውና ሌላኛው ልጅ የሚያደርገው የተለያየ ነው። ምክንያቱም እዛ ብዙ ሰፊ ስለሆነ ማለት ነው። የሚገርመው ኢትዮጵያ ውስጥ ደግሞ የጾታ ጥቃትም ይደርስባቸዋል። ስለማይናገሩ ሴቶቹ በጎረቤት በቤተሰብ አባል ምናምን ስለሚደርስባቸው እኛ ድርጅት ውስጥ ምንድነው የምናደርገው? ይሄ የሽመና ስራ እናሰልጥናቸዋለን። ሽመና ይሰራሉ።
በጣም ቆንጆ ቆንጆ ስራ ነው የሚሰሩት።
ቆንጆ ቆንጆ ሽመና ይሰራሉ። ከዛ የስነ ተዋልዶ ቤተሰቦቻቸው ልጆቹን እንዴት መጠበቅ እንዳለባቸው እነሱን እናስተምራለን፣ እንከታተላለን። ሲመጡ እኛ ጋር center ኡ ላይ አሁን ወደ 30 ልጆች በየቀኑ ይመጣሉ። Center ኡ ላይ ተከራይተን አሁን ራሴድ ውስጥ ነን ያለ ነው። 30 ልጆች በየቀኑ ይመጣሉ። ከየቦታው ደግሞ ከየትምህርት ቤቱ እንደዚህ በጣም የሚችሉትን እናመጣቸዋለን። ለነሱ ለልጆቹ ደግሞ የንጽህና መጠበቂያ ሞዴስ እንሰጣቸዋለን። ከዛ ደግሞ ሙዚቃ ይማራሉ፣ art ይማራሉ። Because አንዳንዶቹ ልጆች በጣም ሙዚቃ በጣም ነው የሚወዱት። ስለዚህ art ይማራሉ። ይሄንን የጤና እናደርግላቸዋለን። ሽመና ይማራሉ። ይህን ሁሉ አድርገን የራዕይ ዋናው ዓላማው እነዚህ ልጆች ተምረው ሂዱ ወደ ቤታቸው ሳይሆን ተምረው ራሳቸውን income generate አድርገው ዛሬ ኖረው እንዲያልፉ ነው የምናደርገው። የድርጅቱ motto በእንግሊዝኛ "Let's shine their ability" ነው። በአማርኛ ችሎታቸውን እናንጸባርቅ። አንድ ጥያቄ ልጠይቅ። ለምሳሌ አንተ ብዙ የምችለው ነገር አለ፣ ግን የማትችለው ነገር የለም?
ሞልቷል።
ሞልቷል። ግን አንተ የምትችለው ነገር ብዙ ስለሆነ disable አትባልም። The same thing እኔም ብዙ የምችለው ብዙ ስለሆነ የማልችለው ትንሽ ስለሆነ disable አልባልም። እነሱ ግን ብዙ የማይችሉት ትንሽ ግን በጣም የሚችሉት ከኛ የሚበልጥ ችሎታ አላቸው። ስለዚህ የእኛ ዓላማችን ችሎታቸውን አንጸባርቀን አውጥተን special need ላላቸው ቤተሰቦች ይቻላል እንዴ ብለው እንዲያስቡና እነዛ ልጆቻቸውን በተስፋ እንዲያስተምሩ ለእንደዚህ አይነት ነገር expose እንዲያደርጓቸው ያደርጋል። አሁን ደግሞ በዚህ ባለንበት ዘመን የ special need፣ autistic፣ ሌሎች እንደዚህ አይነት ችግሮች በጣም እየበዙ ነው። አሁን ደግሞ አዳዲስ እናቶች ብወልድ እንኳን special need ቢኖረኝ ልጄን የሆነ ነገር ይሆናል የሚል ተስፋ እንሰጣቸዋለን።
ስለዚህ ምንድን ነው የሚያደርጉት?
እንዲህ አይነት ነገሮች መብዛታቸው እንደ advantage ምንድን ነው? ብዙ ጊዜ ቤት የመዝጋት፣ የመቀርቀር፣ ልጆቹ እንዳይወጡ የማድረግ፣ ከሌላ ልጆች ጋር እንዳይገናኙ የማድረግ ምናምን opportunity ም ስላልነበረ ነው። ልክ እንደ ራዕይ አማራጭ ሲመጣ ግን ልጁን የሆነ ቦታ መውሰድ፣ እሱን የሚመስሉት ልጆች ጋር ወይ ደግሞ እንዳልሽ ችሎታውን የሚያወጣበት መንገድ ማግኘት ቀላል አይደለም። ለነበሩት ብቻ ሳይሆን ይፈጠራል። ከ100 የሆነ ምናምን percent እንዲህ አይነት ልጆች ይወለዳሉ። ስለዚህ ሲወለድ ማንም ሰው ሳይሳቀቅ፣ ሳይደነግጥ፣ ሳያፍር፣ ሳይሸማቀቅ የፈለገበት ቦታ ልጁን ይዞ መሄድ የሚችልበት አማራጭን የፈጠረ ነው ራዕይ።
በጣም ልክ እሱን ነው ማድረግ የፈለግነው። እኛ ትንሽ አሁን ያለንበት በአሁን ባለን ቦታ ቦታ የለንም፣ ብዙ resource የለንም። በጣም ብዙ need አለ። በጣም ብዙ waiting ላይ የተመዘገቡ በጣም ልጆች አሉ። ይህንን በማድረጋችን አሁን ምንድነው እነዛ ልጆች 10 ዓመት ተምረዋል። ሸማ ለመስራት 10 ዓመት ተምረው የተመረቁት ልጆች ስድስቱ ተቀጥረው ደሞዝ ይከፈላቸዋል። በወር 3,000 ብር እንከፍላቸዋለን።
በጣም ደስ ይላል።
እኔ እነሱን ሳያይ በቀደም መጥቼ ሳይ አላለቅስም ብዬ በቃ ራሴ እንትን አድርጌ ልጆቹን ሳያቸው ግን በቃ ራስ ስሜቴን መቆጣጠር ነው ያቃተኝ። ደሞዝ እየተከፈላቸው ጠዋት ይመጣሉ፣ እንደ ሰራተኛ ይገባሉ፣ ቁርስ ይበላሉ እዛው ደሞዝ ተከፍላቸው ሰርተው ይገባሉ ማለት
የሚገርም ነው።